ልክ ሰውን ስንወድ በዛ ሰው ለመጎዳት፣ በዛ ሰው attacked ለመሆን vulnerable እንሆናለን ማለት ነው።
ለጉዳት ያጋልጣል። ፍቅር የምትወደውን ሰው እንዴት እንደምትታገሰው ለማመን ነው የሚከብደው። Selflessness ምንድን ነው ብሎ ነው የሚያስበው? I lose, you win.
You win.
I don't care፣ ስለ እኔ need ቦታ አይኖረኝም። ይሄም የሚፈለግ ideal stage አይደለም።
እጃቸውን እንደዚህ አስብለ ከዚህ በኋላ ጎረቤቴን ልወድ ቃል ገባለሁ አስብላችኋል።
ልክ ነው። እኔም እጄን አወራጭቼ ነው።
እኔ እንዲህ እንዲህ
እጄን ሳወራጭ አላየኸኝም እንጂ አእምሮ ውስጥ ማወራጨት ያልቀረ። Anger ተጠጊ ነው፣ ሸሺ አይደለም። ስትቆጣ ወደ ሰውየው ፊት ነው መጠጋት የምትፈልገው። ቀረብ ብለህ በመነተርም ካለብህ፣ ለመምታት መናገርም ካለብህ እንድትሰማ ስለምትፈልግ። ሌላኛው ሰው መቀጣት ያለበት ማንነቱ ነው፣ መሸነፍ ያለበት ብቻ አይደለም። እርካታችን ከመሸነፍ ያልፍና ወደሚቀጥለው ደረጃ ላይ ያድጋል ማለት ነው።
How do you define love?
ትንሆልላለህ ነው የሚባለው፣ ንሆለል ትሆናለህ።
ጥላቻ ትክክል የሚሆንበት ጊዜ አለ እንዴ? እንኳን ደህና መጣ ዶክተር። በጣም ነው አንተ መስማት በጣም ነው ያስደስተኝና ስታወራ በጣም ነው ደስ የሚለኝ። Articulate የምትሆንበት መንገድ፣ በደንብ ይሄ ዘርዘር በርበር አድርገህ ነገሮች የምታይበት መንገድ ያስቀናኛል እና በጣም ክብር ይሰማኛል። ዛሬም ስለመጣ አመሰግናለሁ።
እንግዲህ ለልበ ሰፊነት እኔም አመሰግናለሁ። መሰማትን እንደ መብት ከማይቆጥሩ ሰዎች ውስጥ ነኝ እኔ። ስለዚህ ያኛው ሰው ቸር ቸር እንደሆነ ከበጣም ማሰብ ከሚችልበት፣ ማሰላሰል ከሚችላቸው ጊዜያት መካከል ነው የተወሰነ ለይቶ ጆሮ እንደሰጠኝ ስለማስብ በጣም በአክብሮት ነው እንደዚህ አይነት ልቦችን ማየው። እግዚአብሔር ያክብርልኝ።
ዛሬ በደንብ እንግዲህ በደንብ እፈትሻለሁ ማለት ነው። እስኪ ከቀጥታ ወደ ሀሳቤ ልግባና ጥላቻን እንዴት ታየዋለህ? ጥላቻ ከየት ነው የሚመጣው? ምንጩ ምንድን ነው? Cause ኡ ምንድን ነው?
ጥላቻን ለመተንተን ብዙ ተሞክረዋል። እኛ የመጀመሪያዎቹ ሰዎች አይደለንም። ምክንያቱም በሰው ታሪክ ውስጥ ከምናውቃቸው አሉታዊ ስሜቶች መካከል አንዱ ነው። በመጀመሪያ ደረጃ ጥላቻ አሉታዊ ስሜት ነው የሚለው ላይ አጽንኦት መስጠት አለብን። አሉታዊ ስሜት ነው ስል ምን ማለቴ ነው? አዎንታዊ ስሜት የምትላቸው እንደነ ደስታ ያሉትን ነው። አሉታዊ የምትላቸው ደግሞ እንደ ጥላቻ ያሉት ነው። ግን አሉታዊ ስሜት ቢሆንም ጥላቻ በተለይ ስነ ልቦና ሰዎች ምንድን ነው ብለው የሚያስቡት by product ነው ብለው የሚያስቡት ጥላቻ የሌላ ነገር ተረፈ ምርት ነው።
የሆነ ነገር ይዞት የመጣ ውጤት።
አዎ፣ እንጂ ስሜት ቢሆንም በጣም fundamental የሚባሉት እንደነ ደስታ አይነት ስሜቶች ውስጥ የሚመደብ አይደለም። እዚህ ለምሳሌ ጥላቻ ውስጥ ከመግባት በፊት አንተ ውስጥ የሚታዩ ቀደምት ስሜቶች አሉ። ፍርሃት ለምሳሌ አንደኛው ሊሆን ይችላል። ከፍርሃት ባሻገር መጸየፍ፣ ጽዩፍነት ደግሞ ሌላኛው ስሜት ሊሆን ይችላል። እንደነ ስጋት እንደነዚህ ያሉት እነዚህ ነገሮች ስተረጉማቸው ነው የሚመጡት። ስለዚህ አሉታዊ ስሜት ነው በምልበት ጊዜ አእምሯችን ውስጥ ብቻ ውጤቱ የሚያበቃ ነው ማለት ግን አይደለም። ከተነሳሽነታችን ጀምሮ፣ ከ motivation ኣችን ጀምሮ የሚሰማንን አይነት ስሜት፣ እንደገና ደግሞ ድርጊቶቻችንን ሁሉ የሚቃኝ በጣም ጠንካራ የሆነ አይነት ስሜት ነው። እና ስለ ጥላቻ ሲነገር ለምሳሌ ያህል አንዳንዶች ጥላቻን ሲያስቡ ያ ሰው ያለበት ከባቢ ላይ ትልቅ ትኩረት ሰጥተው ያለንበት ከባቢ ውጤት situational factors ያመጡት ነገር አድርገው የሚያስቡ አሉ። ሌሎቹ አይ ከባቢያችን የተጫነን ነገር አይደለም፣ የእኛነታችን አካል የሆነ ነው ብለው ደግሞ የሚያስቡ አሉ።
ተፈጥሯዊ ነው።
ተፈጥሯዊ ነው ብለው በሁለቱ ውጥረት መካከል ትርጉም በመስጠት ሂደቶች ውስጥ ሰዎች ሲጫወቱ ታገኛለህ። ስነ ልቦና ውስጥ ለምሳሌ ፍሮይድን በጣም የሚታወቅ ነው፣ ሲግመንድ ፍሮይድ። እና ፍሮይድ የሰው ልጅ psychic energy ያለው ይላል። ይሄ ምን ማለት ነው? Psychic energy በምንልበት ጊዜ በጣም ተፈጥሯዊ የሆኑ instinct ኦች እንደማለት ነው። እና ሁለት ናቸው ነው ብሎ የሚያስበው። አንደኛው የታንቶስ የሚባለው የ death instinct የሚባለው ነው።
የ death።
አዎ፣ ሞት መጥፋትን የሚፈልግ። ሁለተኛው ኤሮስ የሚለው የህይወት instinct የሚባለው መብዛትን፣ ፍቅር፣ እንደነዚህ አይነት ነገሮችን የሚፈልግ እና እነዚህ ሁለቱ በሰው ውስጥ አብረው የሚኖሩ ናቸው ይላል። ለዚህ የጥላቻ ምንጩ ማን ነው ብለህ ከጠየቀው መልሱ ግልጽ ነው። እኛው ራሳችን ነን ነው የሚለው ማለት ነው። ስለዚህ ጥላቻ ቅድም እንዳልኩት አሉታዊ፣ በመጀመሪያ ደረጃ ማስመር ያለብን በእኛም ህይወት ወይም በሌላው ህይወት ላይ የሚያደርሰው ነገር ማናችንም የምንፈልገው ነገር የለም፣ ነገር አይደለም። እንደ ምሳሌ ማንሳት ካለብን ሰዎችን እንድንገድል ያደርገናል በግለሰብ ደረጃ። ከዛ ባሻገር ሌላውን ሰው አስገድደን የምንፈልገውን ነገር እንድንፈጽም ያደርገናል። ይሄ terrorism የምንለውን ስናስብ ማለት ነው። ከዛ ባሻገር በዘመኖቻችን ውስጥ ያየናቸው የጅምላ ግድያዎች የሚባሉ አሉ አይደል? ካስፈለገ ምሳሌ በኋላ ላይ ማንሳት እንችላለን። ጥላቻ 6 ሚሊዮን የሚያክሉ አይሁዶች በጣም በአጭር ጊዜዎች ውስጥ በናዚ ጀርመኖች እጅ እንዲሞቱ አድርጓል። ጥላቻ የሚባለው ወደ አፍሪካ ብንመጣ 1990ዎች ውስጥ እንኳን የምናውቀው ሩዋንዳ ውስጥ የሁቱና የቱትሲን ጉዳይ ማሰብ እንችላለን። በሁቱዎች እጅ 800,000 የሚያክሉ ሰዎች እንዲሞቱ ተደርገዋል። ወደ ቦስኒያ ብንመጣ በሰርቦች እጅ 7,000 የሚያክሉ ሰዎች እንዲሞቱ ሆነዋል ማለት ነው። ስለዚህ ጥላቻ በጣም ውጤቱ እንዲሁ በቀላሉ የማይወሰድ ነው። ስለ ጥላቻ ስናወራ ግን ጥላቻ ሌላው ሰው ላይ ብቻ የምናየው ነገር አይደለም። አንዳንድ ጊዜ ራስን መጥላት የሚባልም ነገር አለ። ካለፍንበት ነገር የተነሳ ለራሳችን ዋጋ እንዳንሰጥ ራሳችን በሚጸየፍ አይነት መንገድ እንድንመለከት። ስለዚህ ይህን በመተንተን ሂደቶች ውስጥ ቅድም እንደጠቀስኩልህ የ evolutionary theory ዎች አሉ፣ የስነ ዝግመት የሚባሉ፣ እና አደጋዎችን አስቀድመን ካሸተትን ስለሆነ በዚህ hostile በሆነ ማለት እኛን ሊናጠቅ የሆነ ነገር ሊወስድብን በሚፈልግ ዓለም ውስጥ በሰላም ህይወታችን ማስቀጠል የምንችለው ስለዚህ የ self preservation instinct ነው። ራስን አስቀድሞ ለመከላከል እኛና እነሱ የሚል ምድብ በመፍጠር ራሳችን የምናቆይበት አይነት ነው የሚሉ እንደነዚህና በጣም መሰል አይነት አተረጓጉሞች አሉ። እኔ ግን የምትወደው ከጠየቀኝ፣ በጣም personalize ካደረግኩት duplex hate theory የሚባል አለ እና ጥላቻን ልክ እንደ triangle ነው የሚመለከተው። ምን ብሎ ነው የሚያስበው? ፍቅርንም ልክ እንደ triangle ይመለከታል የዚህ ንድፈ ሀሳብ ቀማሪ ሰው። እና ምን ብሎ ነው የሚያስበው? ጥላቻ የሶስት ነገሮች ጥምር ነው ይላል። አንደኛው ሌላኛውን ሰው መሸሽ መፈለግ avoidance ነው ውስጡ ያለው። Avoidance ኡ የመነጨበት ምክንያት ብዙ ሊሆን ይችላል። አንደኛው avoidance ኡ የተሸሸበት መሰረታዊ ምክንያት በሌላው ሰው ውስጥ ያየነውን ስብዕና ስላልወደድነው ወይም በእኛ ላይ የደረሰብን በደል ሊሆን ይችላል። ስለዚህ ያንን ነገር መጸየፍ እንፈልጋለን ማለት ነው፣ ጽዩፍነት ውስጣችን። አለዛ ደግሞ የሰማነው ፕሮፓጋንዳ ሊሆን ይችላል። እውነት ላይሆን ይችላል የሰማነው ነገር፣ ግን ከታሪክም ከምንም ጋር ተያይዞ የሰማናቸው ነገሮች በእኛ ላይ የፈጠሩብን ነገር ነው። ስለዚህ ዞሮ ዞሮ ምንድን ነው ማለት ነው፣ አንድ ሰውን መጥላት በምንጀምርበት ጊዜዎች ውስጥ በእኛ ውስጥ በመጀመሪያ ደረጃ የሚገለጠው መሰረታዊ ነገር ከሌላው ሰው ጋር ምንም አይነት ቅርርብ፣ ከምንጠላው ሰው ጋር ቅርርብ አለመፈለግ፣ ህብረት ያለመፈለግ አይነት ስሜት ነው በውስጣችን የሚያድገው። ስለዚህ ጠልቼዋለሁ ግን አብሬው መሆን እፈልጋለሁ የሚባል ነገር አይኖርም ማለት ነው። ጠልቼዋለሁ፣ ተግባቦቶቻችን ጥሩ እንዲሆኑ እፈልጋለሁ፣ ጠልቼዋለሁ ግን በአብሮነት እንድንቀጥል እፈልጋለሁ የሚል አይነት ስሜት አይኖርህም ማለት ነው። ስለዚህ የመጀመሪያው እና በጣም ትኩረት መሰጠት ያለበት ነገር አለመፈለግ ነው። ይሄ የእርስ በርስ ግንኙነቱን ያለመፈለግ አይነት ነገር አለው ጥላቻ ውስጥ። በሁለተኛ ደረጃ በምንመጣበት ጊዜ ጥላቻን እንዲህ አይነቱ የአተያይ አይነት ውስጡ ጽዩፍነት ነው ያለበት ማለት ነው። ሌላውን ይጸየፋል። ሁለተኛው የጥላቻ በ triangle ከቀጠልን ሁለተኛው ጫፍ ላይ ስንመጣ passion የሚባለው፣ passion በአማርኛ ለመተርጎም በጣም ከሚያስቸግሩ
Passion ጋሽ ንጉሴ ፍላሎተ ስሜት ብለውታል።
እሺ፣ እኔ የጋለ ስሜት እለዋለሁ። ፍላሎተን ስንት ሰው እንደሚያውቅ እርግጠኛ እኔም ራሴ ከማያውቁት መካከል ነኝ። እና ምንድነው የጋለ ስሜት በሚል አይነት ትርጉም አየዋለሁ። እና ምን አለ ውስጡ ጥላቻ ጋር በሚመጣበት ጊዜ የስሜት ግለት አለው በውስጡ። ቅድም የጠቀስኩልህ አቅርቦትን አለመፈለግ፣ መቀራረብ አለመፈለግ የሚባለው ቶሎ የሚፈጠር አይደለም። በጣም ቀስ ብሎ የሚመጣ ነገር ተጠራቅሞ። ይሄ ሁለተኛው ግን በጣም ፈጣን ነው። ሲመጣም ሲሄድም እንደዛው ነው። ምናልባት passion ጋር ስትመጣ ውስጡ በሁለት አይነት dimension ስለሚገልጠው አንደኛው ፍርሃት አለ ውስጡ ማለት ነው። ይሄ የ fear element አለ። ሁለተኛው anger የንዴት element አለው። የሆነ ነገር ስትጠላ በዛ ነገር ላይ ትቆጣለህ። የሆነ ነገር ስትጠላ ምናልባት ያንን ነገርም ፈርተው ሊሆን ይችላል። ይሄ ደግሞ የ fight and flight response ከምትለው ሀሳብ ጋር የተገናኘ ነው። አቅም እንዳለ የምታስብ ከሆነ የምጠላውን ነገር መቅጣት ትፈልጋለህ። Anger ተጠጊ ነው፣ ሸሺ አይደለም። ስትቆጣ ወደ ሰውየው ፊት ነው መጠጋት የምትፈልገው። ቀረብ ብለህ በመነተርም ካለብህ ለመምታት መናገርም ካለብህ እንድትሰማ ስለምትፈልግ እዚህ መጠጋት የሚፈልግ ማንነት አለ ማለት ነው። በሌላ በኩል ካየኸው ደግሞ ፍርሃትም አለ። ምክንያቱም የምጠላው ነገር ደግሞ ውስጥ ስጋት ስላለ የሆነ ነገር ያደርስብኛል ብለህ ስለምታስብ እዚህ የስጋትም አቅጣጫ አለው ማለት። ስለዚህ በምጠላበት ጊዜዎች ውስጥ እነዚህ ሁለት ነገሮች መጀመሪያ በአንተ ውስጥ ማደግ ይጀምራሉ። እነዚህ እየጠላሁት ነው የሆነ ሰውን በምትልበት ጊዜ እነዚህ ነገሮች መፈተሽ በጣም በጣም ያስፈልጋል። ምን አይነት ፍርሃት ነው ወደ ሌላው ሰው አስመልክቶ እየተሰማኛል፣ ቡድንም ጭምር ሊሆን ይችላል። ምን አይነት ንዴትስ ነው ያለብኝ የሚለውን ማሰብ አለብን። እዚህ በሶስተኛ ደረጃ በምመጣበት ጊዜ የ commitment element አለው ጥላቻ፣ መሰጠት የሚባለው የውሳኔ ነገር አለው ማለት። በሌላ አነጋገር አንዳንዱ ጥላቻ በጣም cold ቀዝቃዛ ቀዝቃዛ የሚባለው ነው። በሙቀት ደረጃ ሲገለጹ አሁን commitment የሚባለው በጣም በጣም ቀዝቃዛ ነው። ቀዝቃዛ ነው አንድ ሰው የሚባለው ሆን ብሎ አሰላስሎ አቅዶ የሆነ ነገር ለመስራት፣ ለማጥፋት፣ የሆነ ነገር destroy ለማድረግ አይነት purpose ውስጥ የተሰማራ ነው። ይሄ cold blooded death ነው በሚባልበት ጊዜ የምታስበው አይነት ነው። ይሄ ግንፍል የሚለው አለ ቅድም passion ያልኩ አይነት፣ መሀል ላይ ደግሞ ለብ ያለ የሚባለው ቅድም intimacy ብዬ ያነሳው። ስለዚህ ደረጃው በእንደዚህ አይነት መንገድ ሊታይ ይችላል። ጽዩፍነት ያለበት ሌላውን አስመልክቶ በምታይበት ጊዜ ይጸየፋል፣ አብሮነትን አይፈልግም። ከዛ ባሻገር ደግሞ ውስጡ ፍርሃትም አለው፣ ንዴትም አለ፣ የጋለ የሚንተከተክ አይነት ስሜትም አለው። ከዛ መተግበር ስለሚፈልግ ደግሞ የሆነ የሚታይበት አይነት መንገድ አለ። እዚህ ምንድን ነው እያልኩ ያለሁት? ይህን በምንልበት ጊዜ ለእንዲህ አይነት መነሻው የሚያገለግሉ በአብዛኛው ልዩነቶቻችን ናቸው፣ ወይም ልዩነቶቻችን የምንተረጉምበት መንገድ። በአንድ ጉዳይ ላይ ጤናማ በሆነ አይነት መንገድ የልዩነት አተያይ ይኖረናል። ያኔ ነገርየው ምንድን ነው ብለን የምናስበው problem ነው ብለን እናስባለን። አንድ ነገርን ያለን ልዩነት እንደ ችግር ካየነው ጉዳዮቹ እኛ አይደለንም ከዚህ የተነሳ የሁለቱ ሰዎች ትኩረት መሀል ላይ ጠረጴዛው ላይ ያለው ነገር ላይ ወደ ማተኮር ነው የሚያደላው ማለት ነው። ግን ብዙ ጊዜ በዛ ቦታ አይቆይም። ምን ይሆናል ማለት ነው? ያን ያየነውን ልዩነት የ difference አድርገን እንመለከተዋለን። Difference አደረግን ማለት አይኖቻችን ከችግሩ ላይ ቀና ብለው አንዳችን ሌላችን ጋር መታየት ጀምረናል ማለት ነው። ስለዚህ አንዳችን ሌላችን ጋር መታየት በምንጀምርበት ጊዜ ደግሞ መጀመሪያ የሚመጣው የ ego ጉዳይ ነው። የ ego ጉዳይ መጣ ማለት ነው በጣም ቀለል ባለ ቋንቋ ፊታችንን ማዳን፣ face saving የሚባለው ደረጃ ላይ የምንደርስ፣ ትኩረታችን ከዛ ስለተነሳ እኛነታችንን ለመከላከል የምናደርገው አይነት አካሄድ አይነት ይሆናል። ይሄ ምናልባት ያን ያህል ላያሰጋን ይችላል። አንዳችን በሌላችን ላይ አንጨክንም፣ ግን መደባበቅ ጀምረናል፣ መረጃዎች ጭምር ማለት። ከዚህ ከፍ ስንል ወደ ምን ደረጃ እናደርጋለን? ወደ ማሸነፍ ወደ መፈለግ ደረጃ እንሄዳለን ማለት። አሁን ከፍ እያለ ነው ማለት። ሌላኛው ሰው አብረን የምናወራው በጋራ የሆነ ችግር የምንፈታበት ሰው መሆኑ አብቅቷል። አንደኛው በሌላኛው ፊት ክብራችንን ማስጠበቅ ብቻ የምንፈልግበት ነገር መሆኑ አብቅቷል። አሁን ሌላኛው የምናገኘው ሰው ልናሸንፈው የምንፈልገው ሰው ነው ማለት ነው። እዚህ ደረጃ ስናደርግ ነገር ሁሉ የ win and lose ጉዳይ ሆኗል ማለት። ከዚህ ሲከፋ ጦርነት የሚባለው ደረጃ ላይ እንደርሳለን ማለት። ሌላኛው ሰው መቀጣት ያለበት ማንነት ሆኗል። መሸነፍ ያለበት ብቻ አይደለም። እርካታችን ከመሸነፍ ያልፍና ወደሚቀጥለው ደረጃ ላይ ያድጋል ማለት ነው። ሌላኛው ሰው ችግር ስላለበት የእጁን ማግኘት አለበት እንላለን ማለት ነው። እዚህ ጋር ቢያበቃም በጣም በጣም ጥሩ ነበረ። ግን ከዛም ያልፍና ሌላኛው ሰው መጥፋት ያለበት ሰው ጋር ይደርሳል ማለት the highest protracted conflicts የምትላቸው፣ ረጅም ጊዜ የፈጁ ማቆሚያ የሌላቸው ግጭቶች ሌላኛውን ሰው የክፋት መገለጫ መለበሻ ጭምር አድርጎት የሚያዩበት ደረጃ ይሄዳል። ስለዚህ ቀስ በቀስ እያልን ነው ማለት እነዚህን ወደ እንደዚህ አይነት እድገቶች ውስጥ የምንሄደው። ለዚህ መጨረሻ ላይ ጥላቻ ከፍተኛ ደረጃ ላይ በሚደርስበት ጊዜ ይሄ አሉታዊ ያልኩ ስሜት፣ ይሄ second order ስሜት ነው አይደል ያልኩ፣ ሌሎች ስሜቶች በእኛ ውስጥ ተፈጥሮ የሚፈጠር ነው። ሌላኛው ሰው የምንሸሸው፣ ሌላኛው ሰው እንዲጠፋ የምንፈልገው ይሆናል። ይሄ የሚፈጠርበት መሰረታዊ ምክንያት ቅድም እንዳልኩ በጣም በርካታ ምክንያቶች ናቸው የሚደረደሩት። ግን በዋነኛነት ምን ሲሆን ነው? አንዳንዴ ተጨባጭ የ conflict of interest ሲሆኑ፣ እኔ የምፈልገው ነገር አንተ ከምትፈልገው ነገር ጋር ተቃራኒ ነው ብዬ ሳስብ፣ ተደራድረን አንዳችን ሌላችን መቀበል አልችልም ብዬ ሳስብ፣ ወይም እርስ በርስ ባለን ግንኙነቶች ውስጥ እኔ በአንተ ፊት ዋጋ እንዳልሰጠኝ በማስብበት ጊዜዎች ውስጥ እንደ retaliation አይነት መንገድ develop ማድረገው፣ ለዚህ ውስጤ መበቀልን ጭምር የሚያስብበት ደረጃ ላይ ልደርስ ሁሉ እችላለሁ ማለት ነው። ስለዚህ ጥላቻን ካሉት ንድፈ ሀሳቦች መካከል ይሄኛው ንድፈ ሀሳብ በጣም የምወደው የንድፈ ሀሳብ አይነት ነው። በደንብ የሚያብራራን ይመስለኛል።
Yeah፣ የፍርሃት መያያዙ ከጥላቻ ጋር መጀመሪያ ሰሞን ገርሞኝ ነበር። ጥላቻ ትክክል የሚሆንበት ጊዜ አለ እንዴ?
ጥላቻ እንደኔ አመለካከት ጥላቻ መቼም ቢሆን ትክክል የሚሆን አይመስለኝም። ራሳችን ጥላቻ ውስጥ ልናገኝ እንችላለን። የጠላ ሰውን አጥፍታል በሚል መንገድ ልንረባረብበት አይገባም። ምክንያቱም ያንን ስሜት process በማድረግ ሂደት ውስጥ ግን በአብሮነት በሚያግዘው አይነት መንገድ ነው መምጣት ያለብን። ምክንያቱም የሚጠላ ሰው እንዳልኩ ከጀርባው ምክንያት አለው። ለምንድን ነው የጠላው የሚለውን ነገር መረዳት ያስፈልጋል። ግን ጥላቻው የሚፈልገውን ነገር ግን የምር የሚፈልገውን ነገር አያስገኝለትም። ምክንያቱም ምን ማለት ነው? ለምሳሌ ያህል ሌላው ጠፍቶ ከሆነ ማየት የሚፈልገው፣ ሌላኛው ተቀጥቶ ቢሆን ማየት የሚፈልገው፣ ያ ሆኖ እንኳን የሚፈልገውን አይነት እርካታ በምንም አይነት መንገድ አይጎናጸፍ። እዚህ ጥላቻ የሚመጣበትን ምክንያት እና የሚያነሳሱትን ሁኔታዎችን ብረዳም በጥላቻ ግን የእኛን ሕይወት የሚያበለጽግ ነገር ግን በፍጹም አናገኝም። ስለዚህ የጥላቻ መንገድ የሚያፈርስ መንገድ ነው። መጨረሻ ላይ በተለይ ደግሞ እያወራን ያለነው ስለ ሰው አይደል? ስለ ሰው ክቡርነት የምናስብ ከሆነ፣ በጣም አጥፍቷል ብለን የምናስበው ሰው እንኳን ነገ ላይ የመስተካከል እድል እንዳለው የምናስብ ከሆነ፣ እንደነዚህን አይነት ነገሮችን ስናስብ ለዚህ መጥላት በምንም አይነት መንገድ ልክ ይሆናል ብዬ አላስብም። ግን ሰው ለምን እንደሚጠላ ግን መረዳት ያንን ሰው እንዳይጠላ ለማገዝ ግን በጣም በጣም መሰረታዊ ነገር ነው። በጥላቻ ሂደቶች ውስጥ ያሉትን ስሜቶች መለየት ያስፈልጋል። ምክንያቱም ጥላቻ ውስጥ የሚገባ ሰው ወይ ተጎድቻለሁ ብሎ የሚያስብ ነው፣ አለዛም የምርም የተጎዳ አይነት ሰው። ለምሳሌ ያክል አንዲት የተደፈረች ልጅን እናስብ እና ይቺ ልጅ ደፋሪዋን ስትመለከት፣ ደፋሪዋን አስመልክቶ በምታስብበት ጊዜ በጣም ጥሩ አይነት ስሜት ይሰማሽ የሚል ጥበቃ ስለሷ ማደርጀት ያለፈችበትን የጉዳት አይነት አእምሯ ውስጥ አታሰላስለው ማለት በምንም አይነት መንገድ ልክ ሊሆን አይችልም። ለዚህ ልክ ነው ብዬ ባላስብም ግን ያ ሰው ያንን እንዲያስብ ያደረገበት ሁኔታ እንዳለ በደንብም ጭምር እረዳለሁ።
Yeah፣ አንድ ሰው መጥቶ አሁን ባልከኝ case ውስጥ ያለፈች እናት መታ ጥላቻዋ ይሄ ቅድም ያልከው passion የሚለው aspect ስላለው ጥላቻ passionate ያረጋት ነገር የሆነ ለህመሟ ማስታገሻ እየሰጣት እንደሆነ ወይም ደግሞ አንተ እንዳልከው በጥላቻ ምንም ትርፍ የለም እንዳልከው፣ no ለእኔ ትርፍ አለው፣ at least በዚህ የተካካሰ እንደሆነ ይሰማኛል ብትልህ how do you እንዴት like is there any scenario ይሄ ትክክል እንዳልሆነ የምታስረዳበት?
እንግዲህ እያወራን ያለ ነው አንድ ግለሰብ እያለፈበት ስላለበት መንገድ ከሆነና በአንድ ርዕሰ ጉዳይ ላይ መነጋገር መካከል ያለውን ልዩነት በደንብ በመጀመሪያ ደረጃ ማስመር ያስፈልገናል። ስለዚህ በአንድ ርዕሰ ጉዳይ ላይ ስናገር እና በዛው ርዕሰ ጉዳይ ላይ እያለፈበት ያለውን ሰው ሳዋራ ማውራበት መንገድ አንድ አይደለም። ይሄ የሚሆንበት ምክንያት በአንድ ርዕሰ ጉዳይ ላይ ስናወራ እያወራን ያለነው intellectual issue ነው። ለዚህ ጉዳዩ በሙሉ አእምሯዊ ነው፣ ምናባዊም ነው ልትል ትችላለህ ማለት ነው። አንድ ሰው ህይወት ውስጥ የተከሰተ ክስተትን በምናወራበት ጊዜ ግን በጣም personal፣ በጣም subjective ነው። ስለዚህ በጣም ግላዊነት ያለበት፣ እያንዳንዱ ሰው ከቆመበት ነገር አንጻር ነገሮችን የሚተነትንበት። ስለዚህ በዋነኛነት የአስተማሪነትን ሚና ቢያንስ በመጀመሪያዎቹ ደረጃዎች ውስጥ የመጫወት ኃላፊነት እንዳለብኝ አላስብም። ምክንያቱም የተጎዳ ሰው ከምንም ነገር በፊት መስማት የማይፈልገው ተጨማሪ ትዕዛዝ። የተጎዳ ሰው በመጀመሪያ ደረጃ የሚፈልገው ነገር የሆነበት ክስተት፣ እሱ ላይ የተፈጠረው ነገር ስህተት እንደሆነ እውቅና የሚሰጥለት፣ validate የሚያደርግለት ሰው ነው የሚፈልገው። ስለዚህ የመጀመሪያ ስራዬ የሚሆነው የማድመጥ ስራ ነው። አብሮ የተሰማውን ስሜት፣ ያ ሰው የተሰማውን ስሜት process በማድረግ ሂደቶች ውስጥ የማሰቢያ ፍራሽ፣ spring board ነው መሆን የምፈልገው ማለት ነው። ስለዚህ ከዛ ጥልቅ ከሚባለው ስሜት ጋር ያ ሰው በደንብ በደንብ እንዲገናኝ፣ እንዲፈትሸው፣ ህመሙ ያመጣበትን ህመም ጭምር እውቅና መስጠት እፈልጋለሁ። በተለይ perceived ካልሆነ፣ አንዳንዴ መስሎን የምናስበው ነገር አለና ቅድም ያነሳው አይነት ከመደፈር ጋር የተያያዘ ጉዳይ ቢሆን ይሄ ግልጽ ነው፣ ተጨባጭ። ስለዚህ የዚህ ሰው ስብዕና ጉዳት ደርሶበታል፣ ተጎድቷል ያ ሰው ማለት ነው። እና ያን ሰው ማስረዳት ስራዬ አይደለም ማለት ነው፣ ይልቁን መረዳት ነው ስራዬ። ስለዚህ የመጀመሪያው step የመረዳት stage ነው ማለት ነው። Then የሚቀጥለው ደረጃዎች ምንድን ናቸው? ምክንያቱም ከዚህ አሉታዊ ከሚባለው አይነት ስሜት ሌላኛው ሰው በትዕዛዝ አይደለም የማስወጣው። ስለዚህ አብሮ በማሰብ ሂደት ውስጥ ይሄ ስሜት ለዛኛው ሰው የሚሰጠውን ፋይዳም ጭምር አብሮ መመልከት ያስፈልጋል። እዚህ ጋር ስንመጣ ተያያዥነት ያላቸው ጉዳዮች ይነሳሉ። ለምሳሌ ያክል በምንም አይነት መንገድ ይሄ ሰው ወይም እቺ ሴት ለተጨማሪ ጥቃት የምትጋለጥበትን አይነት እድል በፍጹም በመፍጠር ሂደት ውስጥ ሚና መጫወት የለብኝም፣ በተስማሙ ስም ማለት ነው። እዚህ በጣም ተጨማሪ አይነት አደጋ፣ ተጨማሪ አይነት ህመም በዚህ ሴት ወይም በዚህ ሰው ላይ እንዳይፈጠር የመከላከልን ሂደት ጭምር አካል መሆን አለብኝ። አንዳንድ ጊዜ ስጋቱም ጭምር ስለሆነ ይሄ ቅድም ያልነውን የ passion element እኛ ውስጥ የሚያኖረው እና ተጨማሪ አይነት ጉዳት በምንም አይነት መንገድ በዚህ ሴት ወይም በዛ ሰው ላይ እንዳይፈጠር የመከላከል ስራ ላይ በጣም ትልቅ ሚና መጫወት ይኖርብኛል። ደህንነት ሊሰማው ወይም ሊሰማት ያስፈልጋል። የሚቀጥለው ነገር anger ነው። ስለዚህ አንድ ሰው anger ን process የሚያደርግበት እድል ሊሰጠው ያስፈልጋል ማለት ነው። Anger ወደ ሌላ ሰው ብቻም ሳይሆን በራስ ላይም ጭምር ለምን ተገኘው ይላል። እንዲህ አይነት ሰው በእንደዚህ አይነት ቦታ መጠርጠር ነበረብኝ በሚል የሚያሳያቸው አይነት ራስ መር ትችቶች ጭምር አሉ እና እነዚህ ትችቶች ትክክል እንዳልሆኑ ማሳየት፣ ከዛ ንዴታችን ከኛ ጋር በማኖር ሂደት ያንን ሰው ወደ ፍትህ ማምጣት ከሆነ ሌላ ጉዳይ ነው። ለፍትህ መቆም ሌላ ጉዳይ ነው። ስለዛ ማውራት ይቻላል። ግን ያን anger እኛ ውስጥ በማኖር ሂደት ውስጥ የጎዳንን ሰው ጎዳነው ማለት አይደለም። በሌላ አነጋገር የሆነ ሰውን ሁሌ ተሸክሞ እንደ መዞር ማለት ነው። ምን እንደማለት ነው? ህይወታችን ውስጥ ይሄ እረፍት የሚሰጠን የሚመስለን ንዴት ኩሊ ነው የሚያደርገን የሌላ ሰው። ስለዚህ ያውም ነቅተን ባለንበት ጊዜ ሁሉ ተሸክመነው የምንኖር፣ ምንም ክፍያ የማይከፈለን፣ ይሄን የመጥላት element በራስ ሂደት ውስጥ በማኖር ሂደት ተከትሎ እየመጡ ያሉትን ተጽዕኖችና ስሜቶች አብረው በቆይታ መመልከት የሚቻልበት የውይይትና የንግግር ጊዜ ይፈልጋል። ከነዚህ በኋላ ያ ሰው ውሳኔ መወሰን ይችላል ማለት ነው እና ውሳኔ በመወሰን ሂደቶች ውስጥ በርካታ አማራጮች አሉት። አንደኛው ያንን ሰው ይቅር ማለት ነው። ሁለተኛ ያንን ሰው ይቅር ላለ ማለት መወሰን። ይቅር ልበል ካለ በኋላ አንድ ሰው ምን ሊል ይችላል? ይቅርታ አድርጎለት ታርቀው አብረው መቀጠል ይችላሉ። አንደኛው የመንገድ አይነት። ሁለተኛው ይቅር ብየዋለሁ፣ ከእንግዲህ በኋላ ግን በማይስተካከል አይነት መንገድ በመካከላችን ያለው መተማመን ስለተደረመሰ የሆነ ክፉ ነገር እንዲደርስበት ባልመኝም ከዚህ ሰው ጋር ያለኝ ግንኙነት ግን ለጉዳት የሚያጋልጠኝ ስለሆነ መቀጠል አልፈልግም ሊል ይችላል። አንዳንድ ጊዜዎች ውስጥ ደግሞ አይ ይቅር ልለው አልፈልግም፣ ግን ደግሞ ግንኙነቶቻችን መቀጠል አለባቸው። ለምሳሌ ያህል በአንድ ቤት ውስጥ ሊሆን ይችላል እየኖርን ያለ ነው። ለዚህ በወላጅና በልጅ መካከል ያለ አይነት ቢሆን ወጥቶ ሜዳ ላይ መኖር አይችልም። ስለዚህ ከዛ ሰው ጋር ያለው interaction መቀጠል ይኖርበታል። ይሄኔ ነገሩ እንደተረሳ pseudo forgiveness የሚባለው አለ አይደለም፣ እውነተኛ የሀሰት አይነት የሚባለው ወይም አለቃ ሊሆን ይችላል፣ ግን መስሪያ ቤቱን ጥለህ መሄድ አትችልም። እንደዛ አይነት ነገር አንተ ውስጥ happen ሊያደርግ ይችላል። የአማራጭ አይነት። ሌላኛው የአማራጭ አይነት ይቅር አልለውም፣ እንደገና ደግሞ ከእሱ ጋር ለወደፊት ምንም ግንኙነት ሊኖረን አይችልም የሚለው ነገር ይሆናል። ስለዚህ እነዚህ አራት አማራጮች እንዳሉት ያንን ሰው ማሳየት ያስፈልጋል በመጀመሪያ ደረጃ። እኚህን ነገሮች ካሳየን በኋላ ግን የሚቀጥለው ነገር፣ እኔ በጣም non directive approach ከሚከተሉ ሰዎች ውስጥ ነኝ ከሌላው ሰው ጋር ባለኝ counseling ሂደት ውስጥ። ምክንያቱም የእኔ ህይወት አይደለም፣ እኔ ተጋባዥ ነኝ በሌላ ሰው ህይወት ውስጥ። በጣም በጥንቃቄና በአክብሮት ነው የምመጣው። የሌላኛውን ሰው ኮናኝም አጽዳቂም አይደለም፣ ግን ሀሳብ በማሰላሰል ሂደቶች ውስጥ አብሮ ተጓዥ ነኝ እና ምንድን ነው እያንዳንዱ አይነት መንገድ ምንድን ነው ግን እያንዳንዱ አይነት ፊና ለእኛም ለሌላኛውም ሰው ህይወት ውስጥ የሚጨምረው አይነት ፋይዳስ ምንድን ነው የሚለውን ነገር በማሰላሰል ሂደቶች ውስጥ አብሬው እሄዳለሁ።
ለዚህ እንደ ፈራጅ ራሴን እንደ አስተማሪ አድርጌ አላይም ማለት ነው። በምትፈልገው አይነት መንገድ ካልመለስኩ እንግዲህ እኔ እንዲህ ነው ማስበው።
የሆነ ቪዲዮ ላይ እቃ ስልጠና ስትጨርስ እጃቸውን እንደዚህ አስብለህ ከዚህ በኋላ ጎረቤቴን ልወድ ቃል እገባለሁ አስብላችኋል። እና አሁን የደረደርክልኝ አራት መንገዶች ደግሞ like አሁን ቅድም ያነሳ ነው ስለ መጥላት ነው።
ልክ ነው።
እዚህ አቅጣጫ ላይ ደግሞ መውደድ አለ። በመሀል ደግሞ ዝም ያሉ stage ኦች አሉ እና እኔ ነው ከእሱ ጋር አይጣረስም?
ያው አይጣረስም። ቅድም እንዳልኩ ጥያቄን ስመልስ እያወራን ያለነው intellectually ነው ወይስ ለሆነ ሰው ግለሰብ ነው ብዬ ጠይቄያለሁ። በሆነ ጉዳይ የሆነ ክስተት በሌለበት ውስጥ ራሳችንን ለመቃኘት ለማጎልበት በምናደርገው ሂደቶች ውስጥ የምናስተምራቸው የምንናገራቸው ነገሮች አሉን ማለት ነው። የሆነ ነገር ውስጥ በምናልፍበት ጊዜ ደግሞ ያለፍንበት ነገር የፈጠረብን ተጽዕኖ ውጤት ጊዜ መስጠት ያስፈልገናል፣ ትምህርት ወደሚባለው ደረጃ ውስጥ ሳንሄድ ማለት። ስለዚህ ቅድም ያልካቸው መድረኮች ላይ ሳደርግ የነበረው intellectual የሚባለውን አይነት approach ነው እያደረኩ የነበረው። ያም ማለት በእንዲህ አይነት መንገድ ብንቃኝ ሌላውን ሰው ለመጥላት ያለንን ዝግጁነት በመቀነስ ሂደት ውስጥ ትልቅ ሚና ይጫወታል የሚለው ላይ አጽንኦት እየሰጠው ነው። ስለዚህ ስለ ፍቅር እናውራ ካልከኝ እንግዲህ
Yeah፣ ቀጣይ ጥያቄ እሱ ነበር። Like, how do you define love? በተለይ ከምንም ከሃይማኖትም ከምንም ጋር attach ሳታደርገው in general, how do you define love?
እንግዲህ ስለ እኔ ከሆነ የምጠይቀኝ ለእኔ ፍቅር ብዜት ነው ነው የምለው በጣም በቀላሉ ቋንቋ።
ብዜት።
አዎ፣ ፍቅር
New way ለእኔ።
ከሌላው ሰው የተዋስኩት አይደለም። ይሄ የሆነ ቀን የሆነ ሰው ብሎት ሊሆን ይችላል። ግን እኔ ምክንያቱም በአዲስ መንገድ ምንም ነገር ስለማሰብ እርግጠኛ አይደለሁም። ብዙ ሰው ስለኖረ ከኔ በፊት።
Yeah፣ ግን literally የወሰድከው term አይደለም።
ነው። አዎ፣ ለእኔ ፍቅር ብዜት ነው። የምን ብዜት ነው የሚቀጥለው ጥያቄ። ሁለት ፍቅር multiplier ነው፣ አባዥ ነው አይደል? ብዜት ከሚለው ይልቅ አባዥ ነው ብለን እናስብ እና ምንድን ነው የሚያባዛ? ሁለት ነገር ፍቅር ያባዛል። አንደኛው የሚያባዛው መልካምነት ያባዛል፣ goodness in you። ሁለተኛው ፍቅር የሚያባዛው vulnerability ነው። ተጎጂ ለጉዳት ያጋልጣል ፍቅር። እነዚህ ስታፈቅር የሚሆነው እነዚህ ሁለት ነገሮች ናቸው። ራስህን ለጉዳት አጋልጠሃል። የማታውቃቸውን አይነት አቅሞች ወደምትወደው ሰው አቅጣጫ ደግሞ ማሳየት የምችልበትን አቅም ተጎናጽፈሃል ማለት ነው። ስለዚህ የፍቅር ሰው እነዚህ ሁለት ነገሮች የሚታዩበት ሰው ነው። በጣም በጣም ታማሚ ነው። ምክንያቱም care ማድረግ ጀምሯል። እና ከግዴለሽነት አይነት ስሜት ውስጥ ወጥቷል። የሌላው ሰው ብልጽግና፣ የሌላው ሰው አዎንታዊ ነገር ያሳስበዋል። ስለዚህ ከሌላውም ሰው የሚጠብቀው ነገር አለ። ፍቅር ምላሽ የሚፈልግ ነው በባህሪው እና በቀላሉ መንገድ ላይ ያለ ሰው significant other አይደለም። የማላውቀው ሰው significant other ሆነ ማለት ሌላኛው ሰው በእኔ ህይወት ውስጥ እና ባለቤቴ የምትናገረኝ ንግግር እና አንድ መንገደኛ የሚናገረኝ ንግግር የሚሰማኝ ስሜት ተመሳሳይ ቃል እንኳን ቢሆን አንድ አይነት አይደለም። ምክንያቱም ባለቤቴ ለእኔ ናት የኔ ህይወት ውስጥ። የማላውቀው መንገደኛ ግን ያን ያህል መብት እንዲኖረው አልፈቅድም እኔ ህይወት ውስጥ። ስለዚህ የሁለቱ ነገሮች ብዜት ነው። ስለዚህ ስለ መውደድ ስናወራ እያጋለጥን ያለነው ሰውን ለእነዚህ የሁለት ነገሮች ነው እና ትጎዳለህ፣ ጥሩ መሆን ትችላለህ እያልን ነው።
Yeah፣ ቅድም ስለ ፍርሃት አንስተን ነበር ጥላቻ ላይ። እና ፍርሃት in a sense እኛን protect ለማድረግ ነው፣ እኛን ለመጠበቅ ነው፣ ወይም ደግሞ ለእኛ ትክክለኛ የሆነ justice እንዲመጣ ወይም ወደ ነበረው እንዲመለስ ለማድረግ ነው። ፍቅር ጋር ግን ስንመጣ like open የሚሆን ቦታ አለን ማለት ልክ ሰውን ስንወድ በዛ ሰው ለመጎዳት፣ በዛ ሰው attacked ለመሆን vulnerable እንሆናለን ማለት ነው።
ምንም ጥርጥር የለውም። ምክንያቱም የምንወደው ሰው አምላክ አይደለም እና ግድፈት አለበት፣ ራስ ወዳድ ነው፣ ሙሉ አይደለም፣ ስህተት ይሰራል፣ እኛ እንድናይ አያይም፣ እኛ በምናስበው አይነት መንገድ አያስብም፣ ልዩነት አለን።
በሌላ አነጋገር እሱ የእኛ መስታወት አይደለም፣ እኛን አይመስልም። በመሰረቱ እኛን ቢመስል እንኳን እኛ ውስጥ ማንወደው ማንነት አለን። እኔ ሁሌ እላለሁ እና ማን ነው ሁሉ ነገሩን የሚወድ እላለሁ። ካለ ምናልባት በሽተኛ ሳይሆን አይቀርም እላለሁ። በሽተኛ የሚሆንበት ምክንያት narcissism የሚባለው አይነት የበሽታ አይነት ነው። ከራሱ ጋር ፍቅር ወድቆ መጨረሻ ላይ በረሃብ እንደሞተው ወይም ውሃ ውስጥ እንደወደቀው አይነት ሰው ማለት ነው። እና እንደዚህ እነዚህ ነገሮች መኖራቸው ግልጽ ነው። መውደድ መዘርጋት ነው። የ sacrifice element አለው ውስጡ፣ ምቾት መነሳት አለው። ራስን መካድ ባይሆንም፣ self ቢኖርበትም፣ የራስ interest ቢኖርበትም፣ ሌላኛው ግን በጣም በጣም central ነው። የሀሳባችን አካል፣ የአተያያችን አካል ጭምር። እንደዚህ መጎዳት የሚባለው ነገር ግልጽ ነው። መውደድ ደግሞ የሚሰጠው ነፃነት አለ፣ ሴት አለ። ይገርምህ የምትወደውን ሰው እንዴት እንደምትታገሰው ለማመን ነው የሚከብደው። ጥፋቱ የምትቆጥርበት መዝገብ ይዞ የሚዞር አይነት ሰው አይደለም። በአንዳንድ ሃይማኖቶች ውስጥ መዝገብ የሚይዙ መላእክቶች አሉና ክፉንም እንትን የሚባሉ በእንደዛ አይነት እያደረግክ አይደለም የምታደርግ። ለዛ ነው ደጋግመህ ይቅር ትለዋለህ፣ ደጋግመህ ትታገሰዋለህ፣ ደጋግመህ ትጠብቀዋለህ። መገኘቱ የሚሰጠው የሆነ ደስታ አለ። ቅድም የጠቀስኩን የ love triangles እዚህ ውስጥ ማምጣት ትችላለህ። አንድ ሰውን ስትወድ አብረኸው መሆን ትፈልጋለህ። የምትናገርበትን መንገድ መጠንቀቅ ትፈልጋለህ። ቅርርቡ ደስ ያሰኝሃል። መራቅ አትፈልግም። የወዳጅነት አይነት ስሜት አለው። ይሄ intimacy ብለን የተነጋገርነው አይነት መንገድ ነው። ሁለተኛው የአታይ ነገር passion አለው። የሆነ passion በዚህ ውስጥ ትንሆልላለህ ነው የሚባለው፣ ንሆለል ትሆናለህ። የምትወደው ነገር ወይም አንዳንድ ሰዎች እንደውም አበደ፣ አፈቀረ ማለት አበደ ነው ይላሉ ማለት ነው። ስሜቱ በጣም ገናና ስለሆነ ማለት ታብዳለህ። አንዳንድ ዘፈኖች እኮ አሉ አይደል? ፍቅርን ከእብደት ጋር የሚያስተያዩት የማያውቁ ሰዎች ንግግር እኮ አይደለም። የሆነ የፍቅርን አቅጣጫ ስላጎሉት አይነት ነው። እና ፍቅር ደግሞ በደንብ ሲደረጅ ደግሞ በከፍታውም በዝቅታም አብሮ መሄድ መፈለግ አለ። ለዚህ commitment አቅጣጫም ጭምር አለ። ለዚህ ነው ጋብቻ ላይ ሰው ሲቀርብ መሰጠቱ ደስ እስካለን ድረስ የማይሆንበት ምክንያት። የከፋም የከፋሽም ቀን አብረን እንሆናለን። ህይወት ከፍም አለ ዝቅም አለ የሚባለው ነገር አለ ማለት። ስለዚህ ፍቅር ውስጥ embrace የማድረግ፣ የማቀፍ፣ የመሸከም፣ ሌላኛውን የመፈለግ፣ ተደጋጋፊነትን የማየት እንደነዚህ አይነት አቅጣጫዎች አሉ። እኔ እንዳልኩ እንደኔ ፍቅር multiplier ነው፣ አባዢ ነው።
Ideal አይሆንም፣ ግን አሁን ቅድም ያልከው ፍቅር ለጉዳት ተጋላጭ ሆነ እንደውም more of ካንተ ይልቅ ስለሌላው ሰው ነው እና እንደ ሰው ውሳኔ ወስነህ የምትሄድበት journey ነው። አሁን ቅድም ጥላቻ natural እንትንም አለው፣ natural ምላሽም ነው የሚል ነገር ነካክተህ ነበር። እና አሁን ጥላቻን አሸንፈህ ፍቅርን ለመምረጥ is it possible just በውሳኔ ደረጃ ወይስ ምን ያስፈልጋል ሌላ እሱን ለመምረጥ?
ለምሳሌ ያክል እኔ ከባለቤቴ ጋር መጀመሪያ ስንገናኝ ጾታዊ ፍቅርን ላንሳና እኔ የፍቅር ስሜት ውስጤ መፈጠር ሲጀምር እኔ ጋር ነው ቀድሞ የተፈጠረው ከባለቤቴ በፊት ማለት ያው አንዱ መቅደሙ የግድ ስለሆነ ማለት ነው። እና ባለቤቴ ደግሞ በዛ ጊዜ ከማንም ሰው ጋር የፍቅር ግንኙነት ማትፈልግበት ጊዜ ነበረ። ከዛ በጣም gentle በሆነ አይነት መንገድ፣ እኔንም በማይጎዳ አይነት መንገድ ለፍቅር ዝግጁ እንዳልሆነች፣ አልጠየቅኳትም፣ ግን ከፍቅር ጋር ዝግጁ እንዳልሆነች የሚያሳይ አይነት ነገሮች ትናገር ነበረ። ያለችውን ያለችበት ምክንያት ከዚህ በፊት ካለፈችበት መንገድ የተነሳ ነው። እና ባለቤቴን አየኋት እና እንደዚህ አልኳት፣ እኔ ደጋግሜ በፍቅር ለመጎዳት ፈቃደኛ ነኝ አልኳት ማለት ነው። ብጎዳ እንኳን በፍቅር መንገድ በፍቅር ለመጎዳት ግን በጣም ፈቃደኛ ነኝ። ምክንያቱም ያለ ፍቅር ህይወቴ ሙሉ አይሆንም። ፍቅር ህይወቴን ሙሉ ያደርገዋል። ከዚህ የተነሳ ጉዳት ቢኖረውም ደጋግሜ የምደፍርበት አቅጣጫ ነው። እየታገለ ሞተ ተብሎ ቢጻፍልኝ ይሻለኛል ማለት ለማፍቀር እየታገለ ሞተ ይባል ነው የሚሻልልኝ እንጂ ፍቅርን ተቋቁሞ ሞተ እንዲባልልኝ አልፈልግም። ይህን የምልበት ምክንያት ህይወት ያለ ፍቅር ትርጉምም ጭምር የሚያጣበት እድል ስላለው ማለት ነው። እንደዚህ ፍቅር ድካምን የሚያበረታ፣ አቅምን የሚሰጥ ነገር ነው። እንዳልኩ ሶስቱ አይነት አቅጣጫዎች አሉት እና እነዚህን አቅጣጫዎች አንዱ ብቻ ሲኖር የሚሰጠው ስያሜ አለ። ለምሳሌ ያክል መቀራረቡን ብቻ የሚፈልግ ሌላ ነገር የማይፈልገውን የግንኙነት አይነት የጓደኝነት ፍቅር ይሉታል። ይሄ በስሜት ብቻ ግሎ የሚበራውን የንሆለል ፍቅር ልትለው ትችላለህ። ይሄ ውሳኔ ብቻ ያለበት አይነት ደግሞ ቀዝቃዛ የሚባለው አይነት የኮንትራት አይነት የሚመስል የፍቅር አይነት ነው ትላለህ። ምንድን ነው ሙሉ የሚሆነው ፍቅር? እነዚህ ሶስቱ አቅጣጫዎች በአንድ ላይ በሚያቅፍበት ጊዜ ነው እና ሶስቱንም ማበልጸግ የምንችልበት ግን እድል አለን። ነገ ጠዋት ተነስተን ከዛሬ ጀምሮ በሚል አይነት ውሳኔ መለወጥ አንችልም። ሁል ጊዜ ለውጥ slow and painful process፣ እውነተኛ ለውጥ በጣም በቀስታ የሚመጣ፣ ከዛ ባሻገር ደግሞ ሂደቱ ህመም ያለበት፣ ምክንያቱም መማር አዳዲስ ባህሎችን ማጎልበት ስለሚፈልግ ማለት ነው። ለምሳሌ ያክል እኔ ያለሁበት የባልንጀራ እንቅስቃሴ የሚባለው ውስጥ የፍቅር መገለጫ ብለን የምናስባቸው practice ኦች አሉ። ራሳችንን ማስለመድ የምንፈልጋቸው ነገሮች። እነዚህ ማስለመድ የምንፈልጋቸው ነገሮች ቅድም ideal ብለን ያሰብነው ወደዛ ፍቅር እንድንጠጋ ያስችሉናል። እኔ እጄ ላይ የራሱ እነዚህ ምልክቶች ይዣቸው ነው የምዞረው ባረኩት bracelet ላይ። እና እነዚህ ምልክቶች ምንድን ናቸው የሚያሳዩት? ለምሳሌ ያህል ፍቅርን ላደርጅ ከምችልበት አንደኛው መንገድ መካከል አንደኛው አይኖቼን የምጠቀምበትን መንገድ ማሰብ። ምን ማለት በሌላ ቋንቋ ፍቅር አፍቃሪ ያያል። በብዙ ሰው መካከል የምታፈቅረው ሰው ይታያል፣ ልብ ይደነግጣል፣ የሆነ ነገር ይላል እና አፈቅራታለሁ ግን አትታየኝም፣ አፈቅራቸዋለሁ ግን ማለት ልብ ሳላቸው አልፋለሁ የሚል ሰው የለም። ፍቅር ለሌላኛው ሰው ልብ ውስጥ እንትን ስፍራ ማዘጋጀት ነው ጉዳይ ነው። ስለዚህ ምን መኮትኮት ይቻላል ማለት ነው? ልናፈቅር የምትፈልገውን ሰው፣ ሁሉንም ሰው ነው ብዬ ነው የማስበው። እንደየግንኙነቶቻችን አይነት ደግሞ በርካታ የፍቅር አይነቶች አሉ። ልባችን ውስጥ ስፍራ ማዘጋጀት ያስፈልጋል ላለመዘንጋት። ስለዚህ ከሰው ጋር ባለን ግንኙነቶች ውስጥ የምንሰራበት መስሪያ ቤት በር ላይ ያሉትን ጥበቃዎች ስማቸውን ለማወቅ ፍላጎት intentionally develop ማድረግ ያስፈልጋል። ማን ነው ስምህ ብሎ መጠየቅ ያስፈልጋል ማለት ነው። ደህና አድሯል ወይ ግቢው ብቻ ብለን እንዳለቃ አይደለም መግባት ያለብን። ሌላኛው ሰው ላይ interest ማድረግ ያስፈልገናል። ምክንያቱም የብዙዎቻችን የሚመነጨው ራሱ ከመዘንጋት ውስጥ ነው። የብዙዎቻችን ይሄ የማያስፈልግ ጭንብል መልበሳችንም ለመታየት በምናደርገው መንፈራገጥ ውስጥ የሚደረግ ነው እና ለመታየት ሌላው ሰው አይን ውስጥ ለመግባት ምንም ስራ እንደማያስፈልግ ሰው የሚሰማው አይነት ማንነትን መቅረጽ ያስፈልገናል። ቅድመ ሁኔታ አልባ የሆነ አይሃለሁ እና ሳይ ደግሞ ደስ ይለኛል። So I smile at you እና በጣም ነው smile የማደርገው። አላገኝ እንዳንተ አይነት ሰው አላገኘውም። ብቸኛው አንተ ነህ፣ ሌላ ሰው የለም። ስለዚህ በእንዲህ አይነት sense of respect ነው የምመጣው ማለት ነው። ይሄን ማጎልበት ማለት ለፍቅር ያለህን capacity የማብዛት መንገድ። ሁለተኛው እንደ ምልክት አድርገን የምንወስዳቸው ከእይታ ባሻገር ጆሮ ነው። የአፍቃሪ ጆሮ አይሰለችም ለመስማት።
እና አፍቅረህ የምታውቅ ከሆነ ጾታን ፍቅር በዚህ እድሜ መቼም ስንቴ አፍቅረሃል ነው የሚባለው እንጂ አፍቅረህ አታውቅም ማለት አይቻልም።
በጣም።
እና ምንድነው፣ ሌላኛው ሰው ለማድመጥ ጆሮ ክፍት ነው። ምክንያቱም የምትወደው ሰው ነው የሚናገር እና የምትወደው ሰው ሲናገር በሀሳቡ ትስማማለህ ማለት አይደለም፣ ግን እንደ ራስህ ጉዳይ ትቆጥረዋለህ። እንደ ራስህ ጉዳይ ስለምትቆጥረው ታደምጣለህ ከልብ። እንደዚህ ያ ልበሰፊነት አለ ውስጥ ማለት ነው። እንደዚህ የአድማጭነት መንፈስ መኮትኮት ትችላለህ። ያን የአድማጭነት መንፈስ በምትኮተኩትበት ጊዜ ለመውደድ በጣም እየተዘጋጀ ነው ማለት ነው። እና አንዳንድ ሰው የማይሰማውን ሰው እንደወደደው ሲቆጥር በጣም ግራ ይገባኛል። እና የማይሰማ ከሆነ ያ ሰው አንደኛው ምልክት ነው ልብ ውስጥ በቂ ቦታ አላገኘህም። የሚያስቅ ሊሆን ይችላል የምትናገረው ነገር፣ ትርጉም የሌለው ሊሆን ይችላል። ግን በጣም የሚገርም ነገር እንደምትናገር አድርጎ ሰው ማድመጥ የሚችልበት አቅም ያገኛል። የማድመጥ ክህሎትን በጣም ማድረግ እና የሚገርም በጣም ማድመጥ በጀመርክ ቁጥር ሌላው ሰው ያለ ልብ ብቻ አይደለም የሚሰፋው፣ እውቀት ያድጋል፣ አተያይ ጭምር በጣም ያድጋል። ምክንያቱም unique ስለሆንን እያንዳንዳችን እኔ ካላየሁት አይነት አቅጣጫ ነገርን ያየህበት አይነት መንገድ በጣም አድናቆት ይፈጥርብኛል። እና ማድመጥ በለመድከው ቁጥር ተናጋሪነት እንዳትቀንስ የምትፈራው ነገር ሁሉ ነው ማለት ነው። ስለዚህ ሁለተኛው ፍቅርን፣ እንዲህ አይነት ፍቅርን ለመኮትኮት በጣም የሚያስፈልገው ብዬ የማስበው ጉዳይ ይሄ ነው። ሌላኛው ንግግር፣ የአፍቃሪ ሰው ንግግሩ በምንም አይነት መንገድ ሌላኛውን ሰው ለመጉዳት አይደለም ማለት ነው። ስለዚህ አንድ ሰው ይወደኛል ወይ የምትለው እንዴት ነው የሚያወራኝ የሚለውን በመመልከት ነው የምታየው። በጣም የሚያበሻቅጥ ከሆነ፣ ከፍ ዝቅ የሚያደርግ ከሆነ፣ አንተን ማዋረድ የተላከበት ስራ የሚመስል ከሆነ፣ በእያንዳንዱ ንግግር ውስጥ መፈናፈኛ የሚያሳጣ ከሆነ ምናልባት በአንተ ላይ የተሾመ ክፉ መልአክ ይሆናል እንጂ ወይም ክፉ ጋኔን ይሆናል እንጂ በምንም አይነት መንገድ አፍቃሪ ነው ብዬ ለማሰብ በጣም ነው የምቸገረው። ለዚህ ነው አንዳንድ ጊዜ በጣም በፍቅር ስም ሰዎች abuse ሲሆኑ በጣም ልቤ ከሚያዝንባቸው ምክንያቶች መካከል አንደኛው ይሄ ነው ማለት ነው። እንወድሃለን፣ ግን እያንዳንዱ የምትናገረው ነገር ሁሉ አፈር ድሜ እናስበላዋለን፣ ምንም ቦታ አንሰጠው የሚል አይነት አካሄድ አይደለም። ምንም ትርጉም የለውም። ከንግግር ጋር በተያያዘ ማድመጥ ጋር አብሮ ሲገናኝ ደግሞ ስታጠፋ ሁሉ ይቅርታ የመጠየቅ አይነት ልብ ይኖርሃል። ለዚህ መንገዳችሁ መንገጫገጭ ቢኖረው እንኳን የሚስተካከልበት አይነት መንገድ ይኖራል ማለት። እዚህ አንደበት ያስታውቃል የምትወደውን ሰው። እና እኔ የሚዋደዱ ሰዎችን ሳይገልጡት ያለምንም አይነት ስጦታ የመመልከት ስጦታ እንዳለኝ ከሚያስቡት ሰዎች መካከል ስነ ልቦናዎች እንኳን የሚያሳዩት የምትወደው ሰው እጁን ሲያጣጥፍ ሳታውቅ ከተወሰነ ጊዜ በኋላ እጅን አጣጥፈህ ትገኛለህ። አንገቱ ላይ እጁን ሲያስደግፍ ሳታስበው imitate ሁሉ ታደርገዋለህ ያንን ሰው ልብ ውስጥ ካለው ቦታ የተነሳ። እና ይሄን ስሜት በጣም መኮትኮት ያስፈልጋል። የምትወደውን ሰው ሌላኛው የምታጎለብትበት፣ ፍቅር የምታጎለብትበት አንደኛው መንገድ የአገልጋይነት ልብ አንተ ውስጥ መፍጠር ነው። እኛ እጅ ነው የምንለው እና ምን ማለት ነው? ያገኘውን አጋጣሚ ሁሉ ሌላኛው ሰው በማገልገል ውስጥ የምታገኘው እርካታ ራስ ውስጥ የአገልጋይነት አይነት መንፈስ ራስ ውስጥ ሲጎለብት ታያለህ ማለት ነው። አፍቃሪ አገልጋይ ነው። ምንድነው? እጁን አጣጣፊ ተቀማጭ አይደለም። እንግዲህ በእኛ ሀገር ባህል ውስጥ እጁን አጣጥፎ የሚቀመጥ ወንድ ቤት ውስጥ የተመረጠበት ምክንያት ግንኙነታቸው በፍቅር ላይ የተመሰረተ መሆን አለበት ተብሎ ስለማይጠበቅም ነው። በዋነኛነት በአክብሮት ላይ የተመሰረተ ነው ተብሎ ስለሚታሰብ ነው በባህል ደረጃ ማለት ነው። አሁን ግን እንደዛ አይደለም። የአገልጋይነት መንፈስ ለማገልገል እኮ ምንም ለየት ያለ እንትን አያስፈልግም። ቀላል ነው። መንገድ ማሳለፍ ማገልገል ነው። መጠጋት ማገልገል፣ ማካፈል ማገልገል ነው። ሌላኛውን ሰው በአንተ ልብ ውስጥ ማኖር ነው። እና የግድ ኩላሊት ማካፈል የለብህም ማለት ነው። አንድ ሰውን አገለገልክ ተብሎ እንዲቆጠር እንደምታገለግለው ሰው ያውቃል። በነገራችን ላይ የምታየው የአታይ አይነት፣ የአክብሮት አይነት አለ። ይሄን ስሜት ወደ ሌላው ሰው ውስጥ በማሳደግ ሂደቶች ውስጥ፣ ሌላኛው በማህበረሰብ ደረጃ የምናስብበት ጊዜ የፍቅር መገለጫ እኛ ብለን፣ የባልንጀራነት መገለጫ ብለን የምናስበው እግር ማንመሳሰልባቸው ብዙ ነገሮች አሉ። የምንመሳሰልባቸው ነገሮች እንደመኖራቸው አሁን ጥያቄው አፍቃሪ ሌላው ሰፈር ይገኛል ድልድይ ገንቢ ስለሆነ። ስለዚህ ራሱ ሰፈር ብቻ ቀሪ አይደለም። ተቧድነናል፣ የቡድን ተቧድነናል ጥሩ አይደለም፣ ግን የቡድን አካል ነን እና ያ ወንድ ነኝ፣ መምህር ነኝ ለምሳሌ እያልኩ፣ አባት ነኝ እንዲህ እያልኩ ላለሁ ግን አልፌ መሄድ አለብኝ። አባት የእናት ሰፈር የሚያስኬድ አይነት ድልድይ መገንባት ይኖርበታል። እግሮቼ መሄድ አለባቸው። ከማይመስሉኝ ሰዎች ጋር ማውራት መቻል አለብኝ። ይህን በማድረግበት ጊዜ expand የማደርገው፣ አለዛ ተመሳሳይ ድምፅን ማጮህ ነው እንጂ መስፋት አይሆንም ማለት ነው። የገደል ማሚቱነት አይነት ኑሮ ነው የምንኖረው። ስለዚህ the other የምንለው አለ አይደለም፣ ከኛ ሌላ የምንለው እዛ ድረስ የመዘርጋት አይነት ነገር ማድረግ አለብን። ሌላኛው ብዙዎቻችን የምንቸገረው አይነት ነገር በአእምሯችንን የመርሳት ጉዳይ ነው ያለብን ማለት ነው። አንዳንድ ቦታ ለብቻ ሰዎች ሲያገኙ በጣም ነው የሚደነቁት አስተሳሰባችን wow ይላሉ። ግን ኑሯችን ላይ translate ተደርጎ አይታይም። የሚገርም ሁኔታ ስለ ስነ ምግባር የሚያወራው ሰው ኑሮ ጋር በመጣበት ጊዜ ይሄማ ኑሮ ነው ያለ ነው የሚመስለው ማለት ነው። ቅድም እኮ ወሬ ነው ያወራ ነው ያለ ነው። Integrated አይደለም life ማለት ነው። ስለዚህ ወጥነት ይጎለዋል። ስለዚህ በህይወታችን ውስጥ ይህን ወጥነት ለማጎልበት እንሰራለን። ይህን መስራት ያስፈልገናል። ሌላኛው እቺ ልባችን ናት። እኛ እንዳትና እንደምታውቀው ልባችን ትንሽዬም አይደለች። እቺ ደም የምትመታዋ ማለቴ ሳይሆን የአሰላሳይዋን ማለቴ ነው። እና ምንድናት፣ በሌላው ሰው ሀዘን ማዘን እንድችል ማስተማር ያስፈልገናል። በሌላው ሰው ደስታ ደስታን መጋራት ምንችል። ለበሰለ ሰው በነገራችን ላይ የትኛውም ቀኑ የደስታ ብቻ አይደለም፣ የትኛውም ቀኑ የሀዘን ብቻ አይደለም። የሌላውንም ሰው ህይወት ስለሚጋራ፣ በዚህ ህይወት ውስጥ ደግሞ ሁለቱም መልኮች ስላሉ ቀን እንዴት ነበር? የሚያሳዝንና ደስ የሚያሰኝ ነው። ደስ የሚያሰኝበት ምክንያት ጎረቤታችን እኮ ልጃቸው ተመረቀ። በጣም የሚያሳዝንበት ምክንያት ጎረቤታችን ሌላኛው ደግሞ ልጃቸው ሞተ ማለት መቻል አለበት ማለት ነው። ስለዚህ የሌላኛውን ሰው ስሜት የሚጋራ ለ sensitivity ን develop ያደረገ አይነት ማንነት መኖር አለበት ማለት ነው። ስለዚህ ይህንን ማንነት ለማጎልበት መስራት ይኖርበታል። ለምሳሌ ቅድም ባልኩ አይነት ስልጠናዎች ውስጥ እኚህ ነገሮች እንዴት እናዳብራለን ነው። እኔ እንዲያስታውሰኝ ብዬ ነው ለምሳሌ እጄ ይህን ነገር የማደርገው፣ ምንም አስማት የሚሰራ ወይ የሆነ ነገር ስለሆነ አይደለም። ለዚህ ይሄን ከዛ ባሻገር mindfulness ያስፈልጋል። ህይወት ብክነት የተሞላበት ነው። የልብ ሰው ካልሆነ፣ ሆን ብለን ጊዜ ሰጥተን የሆኑ ሰዎችን ልባችን ውስጥ ማኖር የምንችልበትን የአሰላስለው ጊዜ የውስጥ ሰውነት ከሌለብን፣ የሚያዋክብ ዓለም ውስጥ ስላለን ያቀበሉን ነገር ሁሉ ይዘን የምንሮጥ መጨረሻ ላይ የማንረካ ሰዎች እንሆናለን። ሰዎች ሲያዩን መፈተሻ በሚባሉት በስኬት መፈተሻዎች በጣም ስኬታማ እንባላለን። ግን ቁጭ ብለን ከራሳችን ጋር ለደቂቃዎች እንኳን መቀመጥ ማንችል ሰዎች እንሆናለን ማለት ነው። ምክንያቱም ስኬቱም ሁሉም ነገራችን የተውሶ ነው፣ ከሌላ ሰው የወሰድነው። ስለዚህ የ mindfulness practice ያስፈልገናል። ስለዚህ ቀኖቻችንን መልሰን ማሰላሰል የምንችልበት ጊዜ ያስፈልገናል ማለት ነው። ጠዋቶቻችንን ማሰላሰል የምንችልበት፣ ቅድም የተናገርናቸው ነገሮች፣ ያነሳናቸው ነገሮች ምን ያህል በህይወቴዎች ውስጥ ጎልብተዋል፣ የተሻለ አፍቃሪ ሰው እየሆንኩ ነው ወይስ አይደለም የሚለውን ነገር መገምገም ያስፈልገናል። ከዛ ምን ለያቸው አሉ። ለምሳሌ ያክል ማንወዳቸው የሆኑ group ኦች ሊኖሩ ይችላሉ። እናኑራቸው ልባችን ውስጥ። ሃይማኖተኛ ከሆን እንጸልይላቸው። ወይም ለሃይማኖት ምንም ግድ የሌለን አይነት ሰዎች ብንሆን ያለፉበትን መንገድ ለመረዳት እንሞክር። የህይወታቸውን አካሄድ እንመልከት። ሰዎች ካልገቡን ብዙ ነገራቸውን misunderstand የምናደርጋቸው፣ ለመከላከል በሚል የሚያደርጉትን መወራጨት ሁሉ ተደባዳቢ አድርገን ጭምር ልንቆጥረው እንችላለን። ስለዚህ እንደዚህ አይነት ልበሰፊነት እንዲኖረን የልብ ሰው መሆን አለብን ማለት ነው። ገምጋሚ መሆን አለብን። ራሳችን ቃል ኪዳን ለራሳችን መግባት አለብን። ይህን ስናደርግ ቅድም ideal ነን ብለን ያሰብናቸውን ነገሮች መንገዶቹን እያሰፋናቸው እንመጣለን።
የሌላ ሰው ክቡርነት እየታየን ይመጣል። ያለፈበት ድካም ውስጥ ኮናኝ ብቻ ሳንሆን አጋዥ የመሆን አይነት ልብ ሰፊነት ይኖረናል። ሲያጠፋ እኔን አልነካኝም በሚል አይነት መንገድ የመንገድ ዳር ተመልካች አንሆንም። ምክንያቱም የምናስበው ስለኛ ብቻ አይደለም፣ ስለ ሁላችን ስለሆነ የዛ ሰው ህይወት ውስጥ የሚፈጠረው ነገር ስለሚያሳስበን ቆም ብለን ለመናገር፣ አስተያየት ለመስጠት፣ ለማገዝ፣ ለመርዳትም ጭምር ልብ ይኖረናል። እና ideal ነገሮች ቢመስሉም practice መደረግ የሚችሉባቸው እድሎች አሉ። እኔ በህይወቴ ውስጥ እነዚህ ነገሮች ለመተግበር ጥረት ማድረግ ሰው ነኝ። በጣም ከፍጽምና በጣም እጎላለሁ። ከትላንት ይልቅ ግን ዛሬ የተሻልኩ እንደሆነ ግን በጣም እርግጠኛ ነኝ። ስለዚህ ፍጹምና ሩቅ ነው ብለን ያለንበት አንረግጥም። የቱንም ያህል ቢርቅ ትክክለኛው አቅጣጫ እስካወቅን ድረስ በዛ አቅጣጫ ላይ እንተመትማለን፣ እንሄዳለን፣ ወደፊት እንወድቃለን፣ እንነሳለን።
That's nice. አይን፣ ጆሮ፣ አፍ፣ እጅ፣ እግር፣ ልብና mind።
አዎ፣ ልክ ነው። ሰባቱ
Symbolize መደረጉ በጣም easy ያደርገዋል።
ምክንያቱም እኛ ሰዎች እዚህ ምድር ላይ እስካለን፣ ከዚህ በኋላ የሚለውን እንኳን ብንተው የምንወስንበት ዓለም ይሄ ነው። ከዚህ በኋላ ዓለም ቢኖርም ባይኖርም እና ጥለናቸው ማንሄዳቸው ነገሮች ናቸው። ያለ አይኑ ሌላ ቦታ የሚሄድ ሰው የለም። ለዛ ነው እነዚህ ምልክቶች የሰውነት body part ያደረግናቸው። ጆሮአችን አብሮን ይሄዳል። ስለዚህ
ይህን episode ከወደዳችሁት በእርግጠኝነት ቀጣይ የምንሰራቸውን episode ኦችና ፕሮግራሞች ትወዳችኋላችሁ። ስለዚህ subscribe በማድረግ አዳዲስ episode ስንለቅ notification እንዲደርሳችሁ ማድረግ ትችላላችሁ። ለምትወዷቸው ሰዎች share ማድረግ እንዳትረሱ፣ like ማድረግ፣ comment ማድረግ እንዳትረሱ። አዳዲስ ጥያቄ ይህ እዚህ episode ላይ ይሰራ የምትሉትም ሀሳብ ካለ comment section ላይ አሳውቁን። ወደ episode እንመለስ።
Yeah፣ እንግዲህ እንደ ዘመኑ ልጅ ስልክ ቢጨመር ጥሩ ይመስለኛል። ቀልድ ነው። ስለ selfishness እያሰብኩ ነበርና አብዛኛው አንተ የምታወራቸው ነገር ከኛ አልፈው ስለ ሌላ ሰው ከማሰብ የሚመነጩ ነገሮች ናቸው። እና ግን ይህ ጥያቄው ራሱ selfish ነው። ግን why selfish መሆን ለምንድን ነው? Why is it wrong?
በመጀመሪያ ደረጃ እንተርጉመው አይደል? ምክንያቱም በብዙ አይነት መንገድ ስለሆነ የምንረዳው እና አንዳንዱ ሰው selfishness የሚለው ነገር selfishness አይደለም። አንዳንዱ ሰው selfishness አይደለም የሚለው ነገር ደግሞ selfishness። በዚህ የተነሳ መጀመሪያ እንበይነው አይሻልም?
ጥሩ። I wonder ምን እንደሆነ።
አዎ፣ እንግዲህ እኔ ከኔ ጋር የተያያዘ ነው አይደል? Self እኔ ከሚለው ጋር የተያያዘ ነው እና የኔ እኔ ከሚለው ጋር የተያያዘ፣ የኔ ግን ለብቻው አይደለም የሚተረጉመው ስለ selfishness፣ የኔ እና የእሱ ወይ እሷ ከሚለው ጋር። ስለዚህ የ selfishness ትርጉም የኔ ፍላጎት የእሷ ፍላጎት ጋር በአንጻራዊነት ተያይዞ የሚቀርብ ነገር እንደሆነ እንዳንረሳ። ብቻችን ባለንበት የ selfishness ጉዳይ አይነሳም ማለት ነው። በአብሮነት ውስጥ የሚነሱ ጉዳዮች ስለሆኑ ስለዚህ ይሄን ነገር ልክ ነው ልክ አይደለም ብሎ በመበየን ሂደት ውስጥ ሌላው አለ ማለት ነው። ስለ selfishness ስናወራ ስለ እኔ ብቻ ሳይሆን ስለ ሌላው ጭምር እያወራ ይሄን መደላድል እንያዝ። ይሄን ከያዝን በኋላ፣ ይሄን መደላድል ከያዝን በኋላ በስነ ልቦናው መስክ ውስጥ ስለ self ስናወራ፣ the other ን አስበን ስናወራ አራት quadrants ይኖሩናል። አራት quadrants ይኖሩናል። Selfishness አንደኛው quadrant ነው። ከአራቱ quadrants መካከል አንደኛው self-fullness የሚባለው ነው። Self-fullness የሚባለው ብዙ ጊዜ ምናልባት አድምጠው ላታውቅ ትችላለህ።
የመጀመሪያ ነው።
እና self-fullness በጣም ቀለል ባለ ሁኔታ fullness ሙላት ነው። ለዚህ የሁለታችን ሙላት የታሰበበት የአኗኗር አይነት ነው።
እኔም እየኖርኩ ነው፣ ግን አብረን ነው የምንኖረው። ስለዚህ እኔም አንተም።
አዎ፣ ለዚህ በሌላ አነጋገር ያንተ ጉዳይ ቦታ ተሰጥቶታል፣ የኔም ጉዳይ ቦታ ተሰጥቶታል። ለዚህ አብሮነቱ አለ፣ መደጋገፉ አለ፣ አብሮ ማልቀሱ አለ፣ አብሮ መደሰቱ አለ። በዚህ ውስጥ ሁለታችንም አልጠፋንም። የሁለታችንም ጉዳይ ቦታ ተሰጥቶት አንዳንድ ጊዜ balance miss ልናደርግ እንችላለን። ልክ እንደ ሬዲዮ ነው ህይወት፣ ገባ? 67.6ን ዲጂታል አድርገህ የምትሞላው አይነት sound እያለ የድሮ አይነት ምንድን ነው analog ነው የሚባለው፣ እንደዛ ነው። በዛ ቀነሰ እያልን የምንኖረው ያኗኗር አይነት ነው። ይሄ በጣም ideal የሚባለው። ስለዚህ አንዳንድ ሰው የህይወት ግቡ የሚመስለው ራስን መዘንጋት ይመስለዋል። አይደለም። ራስን ዘንግቶ የሚፈጠር ሙሉነት የለም። ስለዚህ ስለሌላው ብቻ ማሰብ ልከኛ የህይወት ቅኝት ይመስላል። ይሄ ለሰው ልጅ የተሰጠም ከሰው ልጅ የሚጠበቅም ነገር አይደለም።
አይቻልም።
ቢቻልም እንኳን ህይወታችን ፍሬያማ አይሆንም። ህይወታችን ደስታ አይኖረውም። በጋራ ታሳቢ ቢደረግ ኖሮ ሊፈጠር ከሚችለው ህይወት ያነሰ ነው የሚሆነው። አንዳንድ ሰዎች በእንደዛ አይነት መንገድ የሚኖሩ ስላሉ ማለት ነው። ይሄ የመጀመሪያው stage ለዚህ ግባችን ይሄ ነው። Selfishness በሌላ አነጋገር እኔም አሸንፋለሁ አንተም ታሸንፋለህ ማለት ነው። I win, you win, we both win ማለት ነው። ሁለተኛው የአመለካከት አይነት Selffulness።
Selffulness ነው።
ሁለተኛው አይነት ደግሞ ብዙዎቻችን በጣም እንደ ideal የምናስበው selflessness የሚባለው እና selflessness በምንልበት ጊዜዎች ውስጥ ምን በሚል አይነት መንገድ፣ አሁንም ትርጉም በጣም አስፈላጊ፣ አንዳንድ ሰው አዎንታዊ በሆነ አይነት መንገድ ይህንን ቃል ሊተረጉመው ይችላል ማለት ነው። ይሄ selflessness ምንድን ነው ብሎ ነው የሚያስበው? I lose, you win, I don't care፣ ስለ እኔ need ቦታ አይኖረኝም፣ የማስበው ያንተን ጉዳይ ብቻ ነው ብሎ የሚያስብ ማለት ነው።
You win.
በሌላ አነጋገር አንተ ታሸንፋለህ፣ እኔ ሁሌ እሸንፋለሁ፣ ያ ስኬት ብሎ የሚያስብ። እንዲህ አይነት ሰው የላይ ላይ ስታየው በጣም ደስተኛ፣ ሌላው ሰው ተቆራሽ፣ ሰጪ ብለህ ልታስበው ትችላለህ። ውስጡ ግን ቅያሜ አለው። ምክንያቱም ያልተሞላ፣ ታሳቢ ያልተደረገ ፍላጎት ስላለው ማለት ነው። ለዚህ ፊቱ ሁሌ ፈገግታ ቢላበስ፣ ቢስቅም፣ ህይወቱ ግን ያስመሳይ አይነት ሰው ነው የሚሆነው። ምክንያቱም የራሱ ጉዳይ ተዘንግቷል። ፍጥረቱ ጉዳይ እንዲኖረው የሚያደርገው ነው። ፍጥረቱ ፍላጎት እንዲኖረው የሚያደርገው ነው። ፍጥረቱ ተቀባይም የሚያደርገው ነው። ግን አንዳች አያስፈልገው ይመስል እና በጣም የ moral superiority ሁሉ ሊያሳይ ይችላል በሆነ አይነት መንገድ ማለት ነው። ግን አያስፈልገው ይመስል መንጎራደዱ እንደ ትልቅ ነገር ይቆጥረዋል። ይሄም የሚፈለግ ideal stage አይደለም። ሶስተኛው selfishness የሚባለው ቅድም በሌላ አነጋገር ያኛው selflessness ያልነው
ተቃራኒ።
አዎ፣ ያልነው ምንድን ነው? You win, I lose ነው። ይሄ እዚህ ጋር በመጣበት ጊዜ ደግሞ የዚህ ተቃራኒ ነው። I win, you lose። በሌላ አነጋገር ማለት ነው ማስብህ እንደ መጠቀሚያ ነው። መንገዴ ነህ፣ መሰላል ነህ፣ ረግጣለሁ፣ እወጣብሃለሁ፣ የምፈልግበት ደረጃ ደርሳለሁ፣ manipulate አደርግሃለሁ፣ ጠመዛለሁ፣ በምፈልገው አይነት መንገድ አሾርሃለሁ። ስትጠቅመኝ ትዝ ትለኛለህ፣ ሌላ ጊዜ እረሳሃለሁ። ትዝ አትለኝም፣ ምክንያቱም ማን አንተ ለእኔ ያላገለገልክ ቀን አለህስ ብሎ የሚያስብ አይነት።
እኔን እያልከኝ የተሰማኝ።
ሁላችንም ውስጥ ፈተናው አለ። በፈተና ደረጃ መኖሩን መካድ አያስፈልገንም። ብስለቱም ልጓም ማበጀቱ ላይ ነው። ለዚህ በእንዲህ አይነት መንገድ የሚቃኝ ሰው ነው። ይሄ ማለት በጣም selfish የምትለው። አራተኛው no self የሚባለው ደረጃ ነው።
No self.
አዎ። በሌላ አነጋገር ያንተን ፍላጎት ቦታ የለውም፣ የኔም ፍላጎት ቦታ የለውም። በእንዲህ አይነት መንገድ በምናስብበት ጊዜ እንበድላለን። መበደልም የተገባን እንደሆነ አድርገን እንቆጥራለን ማለት ነው። ስለዚህ የሆነ ጊዜ በዳይ ነን፣ ሌላ ጊዜ ተቀጥቃጭም ጭምር ነን። ምክንያቱም የኔም ያንተም ፍላጎት ታሳቢ ስላልተደረገ፣ ቦታ ስላልተሰጠው ማለት ነው። እና እዚህ የሆነ ሰው ጋር መሬት እንሆናለን፣ ሌላ ሰው ጋር ደግሞ ረጋጭ እንሆናለን አይነት መንገድ ነው። እና በሁለቱ መካከል የሆነ balance አንፈጥርም። ስለዚህ በጣም ideal የሚባለው እዛ ጋር ያለ ነው። ስለዚህ እኔ advocate እያደረግኩ ያለው self የሚባለው ነገር ይጥፋ እያልኩ አይደለም ማለት ነው። Selffulness ይኑረን እያልኩ ያለሁት። ምክንያቱም ሰዎች እኮ ማህበራዊ ፍጡራን ነን። ዓለም ብቻችን ብትሰጠን የማይጠቅም ነን። ደስታ እንኳን ሳንጋራው እኮ ልናብራራውና ልናጣጥመው የምንፈልገው አይነት ነገር አይደለም። አንድ ምሳሌ ልጥቀስልህ። ከአንድ ወዳጄ ጋር በጣም ኳስ ይወዳል። እኔ ኳስ መውደድ እኔ ህይወት ውስጥ እንዳይጎለብት ከሰሩ ሰዎች መካከል ነኝ።
Intentionally?
Intentionally።
Why ግን? እሱ ደግሞ ሌላ topic ነው።
ቀላል ስለሆነ መልሼው ላልፍ እችላለሁ። ለእኔ ኳስ ለእኔ ለሌላው ሰው ብዙ ነገር ነው። ለእኔ entertainment ነው፣ የምደሰትበት ስፍራ ነው። እና እኔ የምደሰትባቸው ነገሮች በምርጫ ነው የምመርጣቸው። እና ኳስን ያልወደድኩበት ምክንያት ኳስ ቀጣሪ ስለሆነ 6 ሰዓት ኳስ ጨዋታ አለ ባይ ነው። እና እኔ አይደለሁም manage የማደርገው። ስለዚህ እንዲህ አይነት መደሰቻ መንገድ
Live
ስለማልወድ ነው። የሚወድ ሰው እየተቀጠረ መሄድ ይችላል። በሌሊቱ 7 ሰዓት 8 ሰዓት መሄድ ሰው አውቃለሁ። በአክብሮት ያንን ሰው
ኧረ አሉ በመካከላችን።
አዎ፣ የምለው ሰው አለ። እኔ ግን ደስታ ፊልም አለው ለምሳሌ።
ፊልም እንደምትወድ አውቃለሁ።
ፊልም እወዳለሁ። ፊልም የምወድበት ምክንያት 6 ሰዓት ማየት ስፈልግ አያለሁ። 8 ሰዓት እኔ ነኝ የምቀጥረው። ማናቸውም እኔ entertainment ነገሮች በእኔ ቁጥጥር ስር ያሉ ናቸው። እና አንድ ጓደኛ በጣም ነው ኳስ የሚወደው። ከክፍለ ሀገር ነበር የመጣው። እኔ ጋር ነበር የሚያድረው። ያኔ መስቀል አደባባይ በ screen ይታይ ነበረ ኳስ። አሁን ይታይ አይታይ አላውቅም። ይታያል እንዴ?
Maybe like ትልቅ የዋንጫ የዓለም ዋንጫ final ምናምን ሊሆን
ብቻ ሁለት ቀንደኛ እግር ኳስ ቡድኖች አሉ። ያው ሀገር ሁሉ የሚያየው የእንግሊዝ ፕሪሚየር ሊግ ነው እና አርሴናል እና የማንቸስተር ናቸው። እና ጓደኛዬ ብቻውን እንዲሆን ስላልፈለግኩ፣ ክፍለ ሀገር ስለመጣ በአብሮነት ለኳስ ያን ያህል ሰፊ ልብ ሳየው የምጠላው ነገር አይደለም፣ በደስታ አየዋለሁ። የሚንጥ አይነት ስሜት ባይኖረኝም በብዛት ለሚሸነፈው እያዘኑ ከሚያዩ ሰዎች መካከል ነኝ እና ያሳዝነኛል የሚሸነፈው። አይተን ስንጨርስ የእሱ ቡድን አሸነፈ። በጣም ተደስተዋል። ያውቀኛል ስለ ኳስ ያለውን አተራር እና ያወራኛል ያወራኛል እና ከመንገድ ላይ እየሄድን እየሄድን መሀል ላይ አየሁትና በጣም ይቅርታ ልጋራ ስላልቻልኩ አልኩት። ደስታው ፍጹም ሊሆን አልቻለም። ገባ፣ ሊያጋራው አልቻለም። እና አንድ suggest አደረኩት። ለምን ለእንትን አትደውልለትም? ሌላ ሀገር ላለ ሰው እኮ ነው፣ በጣም experience እንዲያደርገው ስለፈለግኩ ማለት ነው። እና ደወለለት።
Really?
እንዴት ደስታው እንደተባዛ ልነግርህ አልችልም። ሰዎች እንደዚህ ነን ነው የምልህ። የምንደሰትበትን ነገር ራሱ አብሮነት ምንፈልግበት አይነት ነገር፣ የምንፈልገውን ሁሉ ሰሃራ በረሃ መሀል ብቻ እንሰጣለሁ ብትለው ማንም ሰው እንትን መሄድ የሚፈልግ እንዲህ አይነት ተደጋጋፊነት ያለን ሰዎች ነን እና pretend ማድረግ የለብንም።
That's so true.
ይሄ ተደጋጋፊነት የሌለበት ምንም ራስ ገዝ ብቻ እንደሆን ብቻችን የምንኖር አይነት ሰዎች አድርገን ማሰብ የለብን። ማፈርም የለብንም ሌላውን ሰው በመፈለጋችን። ሰው የመሆን ልኩ ነው። እኔ ሁሌ እላለሁ፣ በሰውነቱ በጣም ከረካ ሰው ውስጥ መካከል እኔ ነኝ። እኔ ሌላ ምንም መሆን አልፈልግም ለወደፊት። በነገራችን ምናልባት መሆን ለወደፊት ከማልፈልጋቸው ነገሮች መካከል ከሰው ውጭ መሆን ነው የማልፈልገው። ሰውነት በጣም በልኬት የተሰራ ነገር ነው። ማውቀውም እሱን ነው። ከኔ real nature ጋር ሳየው ይገጥማል። እንደዚህ ሙሉ ሰው ለመሆን ነው ጥረቴ እንጂ ሌላ መልአክ የመሆን እድል ቢሰጠኝ ራሱ እሺ ስለማለት እርግጠኛ አይደለሁም። ሌላም ሌላም ቢሆን ማለት ነው።
ደስተኛ ነኝ ከነ ችግሮቹም ጭምር ሰውነት ይመጠነኝ እና ይሄን መካድ አያስፈልግም። ስለዚህ ካወራን ማውራት ያለብን ስለ self ነው። ግን ቅድም ያልከውን ጥያቄ በአሁኑ ትርጉም ውስጥም ማንሳት እንችላለን። ለሌላው ሰው ምን ያስገኛል መውደድ፣ ለእኔስ ምን ያስገኛል ብለን መጠየቅ እንችላለን። ምክንያቱም የሁለታችንም ነገር ትርጉም ስለሚሰጥ ማለት ነው።
እንዲሟላ
በጣም ቀለል ባለ ሁኔታ ነገራችን ላይ በፍቅር የሚኖር ሰው በንጽጽሮች ከሌላው ሰው ይልቅ እድሜው ይረዝማል። ጥናቶች ይህን clearly ያረጋግጣሉ። አሉታዊ ስሜቶች የማስተናገድ እድሉ በጣም ዝቅተኛ ነው።
Negative feelings.
ለዚህ ለምሳሌ ያክል እነዚህ ከሆድ ህመም ጋር ተያያዥነት ያላቸው እንደ ጨጓራ ምናምን አይነት በሽታዎች የመጠቃት እድሉ ያንሳል። ለአእምሮ በሽታ የመጋለጥ እድሉ በጣም ዝቅተኛ ነው። ጤናማ የመሆን እድሉ በጣም ከፍተኛ፣ fulfilled ነው ህይወቱ፣ ከሌላኛው ይልቅ ትርጉም ያለው አይነት ኑሮ። ይህን የማይፈልግ ሰው አለ?
የለም።
ካለ መታከም አለበት ነው የምንለው። ምክንያቱም ራስን መጥላት፣ ራስን ማጎሳቆል በራሱ የሚፈለግ ነገር ስላልሆነ። ሌላኛው ሰው ምን ይጠቅማል እንዴ? በጣም ብዙ ነገር ነው የሚጠቅመው። ምክንያቱም መውደድ በሚጎለብትበት ጊዜ በመጠባበቅ አንዳችን ሌላችን የምናጠፋው energy ብክነቱ በራሱ ይቀንሳል። እኛ በባልንጀራዊ እንቅስቃሴዎች ውስጥ ስለ መውደድ በምናወራበት ጊዜ፣ ስለ ፍቅር ስናወራ ሌላኛውን ሰው dignified እንደ ክቡር ሰው መመልከት የምንችልበት እድል ይሰጣል። ክቡር እንደሆነ የቆጠርን ቀን ምን እንደሚፈጠር ታውቃለህ። እንሰማዋለን። Dialogue ይቻላል። የውይይት መድረክ ይኖረናል። ምክንያቱም ከማናከብረው ሰው ጋር ተራችን የምንጠብቅ ሰዎች ነን እንጂ ተነጋጋሪዎች አይደለንም። አሁን እኮ ብዙዎቻችን አንድ ጠረጴዛ ዙሪያ ተቀምጠን ስንት ደቂቃ ቀረው ሊጨርስ በሚል አይነት መንገድ የምንጠባበቅ አይነት ሰዎች ነን። ግን ሌላኛው ሰው አክብሮት ሲኖረን ከአንገታችን እናሰጋለን። በጣም ጠጋ ብለን የሆነ ነገር ሊወጣ ይችላል በሚል አይነት መንገድ እንሰማለን። በእንዲህ አይነት መንገድ ስንሰማማ cooperate ማድረግ እንችላለን፣ መተባበር እንችላለን። ከተባበርን ካወራን innovate ማድረግ እንችላለን። Innovate ማድረግ ከቻልን ምን እንደሚፈጠር እንግዲህ ታውቃለህ። እንበለጽጋለን፣ ሁላችን flourish እናደርጋለን። ለዚህ የምንፈልገው ማበብ ከሆነ፣ እኛም ሌላውም እንዲያብብ ከሆነ መደጋገፍ ነው የሚሻለን። ስለዚህ የመደጋገፍ መንገድ ነው። ስለሌላው ብቻ ማሰብም አይደለም፣ ስለ እኛም ማሰብ ነው። ፍቅር ግባችን ነው። ፍቅር ጥረታችን ነው። ፍቅር ምኞታችን ነው። ፍቅር ጸሎታችን ነው። ፍቅር መጎልበት ማደግ የምንፈልግበት አቅጣጫችን ነው። ፍቅርን በማሰብ የምናስወግደው ሰው የለም ከመካከላችን። ፍቅርን በማሰብ እናካትታለን። ከዚህ የተነሳ ለሁሉም የሚጠቅም ነው። በማፍቀር የፍቅር ድባብ በመፈጠሩ ውስጥ የሚከስር ሰው የለም።
የሚከስር
ይሄ የቲቪውን አይነት ሁላችንም እንወዳችኋለን የሚለውን በጣም sentimental የሆነውን የፍቅር አይነት ሳይሆን በተግባር የሚገለጠውን አንዱ ለሌላው ያለውን የመስጠት ፍቅር ከኤፍኤም ሬዲዮች በኋላ በጣም የቀለለ መስሎ ይሰማኛል። እና ቅርበት ይፈልጋል። ሌላው ሰው ላይ interest ማሳየት ይፈልጋል። ሌላነት መቀበል ይፈልጋል። በአብሮነት መስራት ይፈልጋል። ብዙ ስራ አለው፣ ግን ስራው ራስ ላይ መስራትም ነው፣ ውጤትም ያለው ስለሆነ ደስ የሚል ስራ። ፍቅር ከመስበክ ውጭ ሌላ ምን በመስበክ ደስታ ላገኝ ይችላል? ፍቅር ከማውራት ውጭ አይመስለኝም።
This is so beautiful በጣም። I love the concept የ self fullness የሚለው practical ነው። ምንም በቃ selflessness ብዙ ጊዜ ያው ደስ የሚል aspect አለው፣ ግን በጣም ideal ም ነው፣ ግን ደግሞ ጉዳትም like best option ም እንዳልሆነ አሁን ዛሬ ማወቄ ነው።
አዎ፣ በብዛት selflessness ብዙዎች የሚተረጉሙት ከችግር ተነስተው ነው። የሰው ችግር ለራሱ የሚሰጠው ትልቅ ቦታ አለ። ለዚህ ሚዛናዊ ለመሆን መቀነስ አለበት ብለው ስለሚያስቡ ነው። ለዚህ selflessness ን ትርጉማቸው ለዚህ less self፣ ብዙ self ስለሆነ ብለው ስለሚጀምሩ ነው በእንደዚህ አይነት መንገድ የሚሄዱት።
Balance.
እረዳለሁ በእንዲህ አይነት መንገድ የሚተረጉሙትን ሰዎች፣ ግን ከዛ በተለየ አይነት መንገድ ወደ ሚዛን በ communication ውስጥ ይሄ assertiveness የምትለው ከ communication አይነት ጋር በጣም የተያያዘ ነው። እንትን ነው፣ ያንተ ጉዳይ important ነው፣ የኔም important ነው እና ሁለቱ important መሆን ይችላል። ተቃራኒ የሚመስሉ ጊዜ ራሱ ማውራት እንችላለን። ተራ ልናስይዛቸው እንችላለን። ያስፈለገ ጊዜ እድል አለ፣ ልናወራ እንችላለን የሚል አይነት element አለ። ፍቅር በዚህ ውስጥ ያለው ትልቁ ሚና ምን መሰለህ? ምክንያቱም ፍቅር የግንኙነት አይነቶቻችን ነው የሚለውጠው። የምትወደውን ሰው የምታይበት መንገድ ግንኙነትን ይለውጣል። ግንኙነቱ ደግሞ አንዳችን ሌላችንን የምንቀርብበትን አይነት መንገድ እንፈጥራለን ማለት ነው። ምክንያቱም እያወራን ያለው ስለ ሰው ፍቅር፣ ፍቅር የአቻነት ትርጉም አለ ውስጡ ማለት ነው። የእኔ አይነት ነህ ብሎ፣ አንድ አይነት አይደለም ግን የኔ አይነት፣ diverse ብንሆንም የኔ አይነት ነህ ብሎ የሚቀበል ልበሰፊነት አለ። ለምሳሌ አንድ ጊዜ ከባለቤቴ የምትሰራበት መስሪያ ቤት እኔም በተጨማሪነት ማስተምርበት ቦታ አለ ኤገስት የሚባል፣ እና ወደዛ ስንሄድ ቄራ አካባቢ አይተህ ከሆነ አላውቅም፣ ለእርድ የሚዘጋጁ በሬዎች አሉ። እና ለእርድ የሚዘጋጁ በሬዎችን እየነዱ የሚያስገቡ ሰዎች የሚይዙት ትልቅ ዱላ አለ። እና ታክሲ ስንጠብቅ፣ ጎተራ አካባቢ ነው ያኔ ኖረ የነበረው፣ እና ታክሲ ስንጠብቅ እነዚህን ሰዎች ሁል ቀን እናያቸዋለን። ሁሌ ስቅጥጥ እላለሁ። ቋንጃ ቋንጃቸው፣ ቋንጃ ነው የሚባለው እዚህ ጋር ያለው፣ እና ያለ ምህረት ሲመቷቸው ያሉ እና ይሰቀጥጠኛል ሁል ጊዜ። ለምንድን ነው የቀለላቸው በዛ ልክ ሲመቷቸው? ምክንያቱም ሰዎች አይደሉም፣ dehumanized ተደርገዋል። ሰዎች አይደሉም እንስሳት ናቸው ብለው ስለሚያስቡ። ስለዚህ ሌላኛውም ሰው ልክ እንዳንተ አይነት አካል አድርገህ ካላሰብከው ምንም አይነት በደል ልትሰራበት ትችላለህ። ልበላቸው ነው ብለህ የምታስብ ከሆነ፣ ላጠፋቸው ነው ብለህ የምታስብ ከሆነ ስትነርታቸውንም ስታደርጋቸው ምንም አይሰማ። በዚህ ፍቅር ከምንም በፊት አክብሮት ነው የሚፈጥረው። ሌላኛው ሰው በጣም dignified ይሆናል በፊት እና የሚከበር ሰው አይዋረድም። የሚከበር ሰው አጨክንበት የምናያቸውን አይነት የጭካኔ አይነቶች። ለዛ ነው ፍቅር በጣም በጣም ዋነኛ የሆነው።
Wow። ለምንድን ነው ግን የሚመሳሰሉንን ሰዎች የምንፈልገው? ከኛ የተለየ ነገር ያላቸው ወይም ደግሞ ከኛ የተለዩ ሰዎችን ለመጥላት የሚቀናን ለምንድን ነው?
ምክንያቱ ብዙ ሊሆን ይችላል። እኔ ግን ዋነኛ ብዬ የማስበው መመሳሰል ህይወትን ስለሚያቀል፣ predictable ስለሚያደርግ እንትን ነው። ሁላችንም የምንገዛለት ስርዓት ይሰጠናል፣ ጥበቃዎች ይታወቃሉ፣ ምቾት ይሰጠናል። እንደ አዲስ መማር ያለብን ነገር የለም። ልክ ነው ልክ አይደለም የሚባለውን ነገር አስቀድመን እናውቀዋለን። እንደዚህ በንቃት ህይወትን መኖር አያስፈልገንም። በልማድ መኖር እንችላለን። የምንመሳሰልበት ቦታ
Safe ነው።
Safe ነው። ይህንን ለመረዳት እኛ አገር ለምሳሌ መኪና የምንነዳበትን አቅጣጫ ማሰብ ትችላለህ። መኪና ስነዳ መሪዎቻችን ያሉት በስተግራ በኩል ነው አይደለም?
Yeah።
አይደል?
በስተግራ ነው።
አዎ ነው ያሉት። እኔም እጄን አወራጭቼ ነው ያወራሁት።
እኔ እንዲህ እንዲህ
እጄን ሳወራጭ አላየኸኝም እንጂ አእምሮ ውስጥ ማወራጨቴ አልቀረም። በስተግራ በኩል
መንገዱ ነው በቀኝ እንጂ።
ስነዳ ነው የምንሄደው። እና ለምን እንደሚቀለን እዚህ ሀገር መንዳት? እንግሊዝ ሀገር ብንሄድ አይቀለንም። ለምን?
ተቃራኒ ነው።
ማሰብ ያስፈልገናል ያኔ consciously ወደሆነ አይነት ነገሮች ውስጥ እስኪመጣ ማለት ነው። እና የማናውቀው ነገር strange ያደርገናል። የእንግዳነት የባዕድነት ስሜት ይፈጥርብናል። Discomfort አለን። ሰዎች ደግሞ discomfort ን የምናስተናግድበት መንገድ በአብዛኛው የሰለጠነ አይደለም።
እና ትልቁ አደጋ እሱን ወይ አንድ አይነት ልናደርገው እንሞክራለን። ያ ማለት በሌላው ላይ የሆነ ነገር መጫን ወይም ሌላኛው ላይ መሰልጠን ይሆናል። በደል ማድረስ፣ ጥቃት ማድረስ ሊሆን ይችላል ማለት ነው። ለዚህ አንደኛውና ዋነኛው ምክንያት ያ ነው፣ የ life ን predictable ማድረጉ፣ የ safety element መሞላቱ። ከዛ ባሻገር በቡድን ሰዎች የተዋቀርን ፍጥረታት ከመሆናችን ጋር የተያያዘ ነው እና የጋራ ብለን የምንሰባሰብባቸው ነገሮች አሉ። ምክንያቱም ማናችንም ምንም ነገር ብቻችን መፈጸም ስለማንችል፣ ስለዚህ አብሮነታችን ችግር አይደለም። ብሔርም በለው፣ ሃይማኖትም በለው፣ የኢኮኖሚ class ምንም ብለህ በምታስብ profession ምንም በለው በራሱ ችግር አይደለም። ግን ችግር የሚሆነው ምን በሚሆንበት ጊዜ ነው? ይሄ የአተያይ አይነት እኛና እነሱ የሚል አይነት አተያይ ሲፈጥር፣ ይሄ በብዛት ሰዎች እኛና እነሱ ብለን ከተከፋፈልን በኋላ ለራሳችን ጥሩ ስሜት እንዲሰማን ስንፈልግ ሌላኛው ሰው የሚኖረን አስተያየት እንዲያንስ የመፈለግ አይነት tendency አለ። ነገርን ተቃርኖ አድርጎ የመውሰድ አይነት ነገር አለ። ስለዚህ የእኛና የነርሱ አይነት መንገድ ሲለያይና የምንመርጣቸው ነገሮች በጣም እየተለያዩ በሚመጡበት ጊዜ የእኛ የሆነውን ነገር ሙጭጭ አድርገን እንይዛለን። ምክንያቱም self esteem ኣችን፣ ስለ ራሳችን የሚሰማን በጎነት፣ እንደነዚ አይነት ስሜቶች እኛ ውስጥ የሚጎለብቱት ያኔ ነው ብለን እናስባለን። ስለዚህ ብዝሃነትን በልበ ሰፊነት የማስተናገዱ አይነት ችግር ስላለ፣ ጊዜም ስለሌለን፣ ያው ሌላኛውን ለመማርም ለማሰላሰልም ጊዜም ስለማንሰጥ፣ ከዛ በመሀል ላይ ነጋዴዎችም ስላሉ ነው። ይህንን የሚነግዱ፣ የሚጫወቱ፣ የሚያተርፉበት መወጣጫ የሚያደርጉን፣ እኛን አዘው አሰማርተውን መብራት አጥፍተው፣ እነሱ መብራት አጥፍተው ቀጥሎ መብራት ሲያበሩ በራሳቸው ሙገሳ ከኛን የሚፈልጉ አይነት ሰዎችን በመካከላችን ስላሉ፣ የማህበራዊ ነጋዴዎች፣ ስራ ፈጣሪዎችም ስላሉ፣ የግጭት ነጋዴዎችን በመካከላችን ጭምር ስላሉ፣ እኚህን እንዲሁ ከአእምሯችን ውስጥ አነሳን እንጂ በርካታ ጉዳዮች እንደሚኖሩ እርግጠኛ ነኝ።
የግጭቱም ፈልሳፊ መፍትሄውም ከእነሱ የሆነ ሰዎች ማለት ነው።
አዎ፣ ንግድ ላይ እኔ ምንም አሉታዊ አተያይ የለኝም። የፋይናንስ መምህር ነኝ ሲጀመር እና ለአንድ ሀገር እድገት በጣም important እንደሆነ አስባለሁ። ግን ንግድ drive የሚደረግበት መንገድ ያንተን ችግር በመፍታት የኔን ችግር መፍታት ነው ንግድ አይደል? ያንተን ጉድለት ሳይ product ይዤ መምጣትና ያንን ነገር መሸጥ ነው። በእንዲህ አይነት መንገድ የተቃኘው ንግድ ማለት አይደለም። ነጋዴዎች በምልበት ጊዜዎች ውስጥ የሌለ ጉድለት መፍጠር፣ የሌለ ችግር መፍጠር እና በዛ ላይ ማትረፍን ባሉታዊ መልኩ ነው ንግድን የተጠቀምኩበት ማለት ነው።
Unethical. Unethical ሲሆን። ሌሎችን እንደ ማይጠቅሙ ወይም ደግሞ እንደ በታች አድርጎ ስለማየት የተወሰነ ብትል።
አዎ፣ ልክ ነህ። ይህ በጣም በጣም important point ነው። ለእኛ በባልንጀራ እንቅስቃሴ ውስጥ በጣም አሰብን፣ በጣም በጣም አሰብን። ምንድን ነው ያሰብነው? መጀመሪያ አካባቢያችን አየን እና ስናይ አንዳችን ሌላችንን እንደ ጠላት ማየታችንን አየን። በብዙ ደረጃ ዋነኛ የሚባሉት ሃይማኖት፣ የፖለቲካ አተያይ፣ ብሔር፣ አንዳንዴ በጣም አንዳንዴ ደግሞ የኢኮኖሚ ደረጃ፣ እነዚህ መሰረታዊ የሚባሉት ናቸው። በእነዚህ ሚዛኖች ላይ ተመስርተን የፈጠርናቸው ቡድኖች ውስጥ አንዳችን ሌላችን የምናይበት የአተያይ አይነት መንገድ ለችግሮቻችን ዋነኛ መሰረት እንደሆነ አሰብን። ምን ማለት ነው? Othering ነው የምንለው ማለት ነው። ምን ማለት ነው othering? Othering ስንል ሌላኛው ሰው ከኛ ያንሳል ወይም የተለየ ነው ብሎ ማሰብ ነው። ከኛ ያንሳል በምንልበት ጊዜ የእኛ አይነት ቢሆን እንኳን subhuman ነው ማለታችን ነው። ለምሳሌ በባሪያ ንግድ ጊዜ በጥቁሮችና በነጮች መካከል የነበረውን እስካሁንም ድረስ የዘለቀውን አተያይ መመልከት ትችላለህ። ሁለተኛው የአተያይ አይነት ደግሞ ሌላኛው ከኔ ያንሳል ብቻ ሳይሆን ከኔ የተለየ ነው ብሎ ማሰብ። እንዲህ ካሰብን ምን ይሆናል መሰለ ቅኝታችን? እኔ የሚገባኝ ጥሩ ነገር ሁሉ እሱ ይገባዋል ማለት አይደለም። እኔ ያንሳላ፣ ከኔ ይለያላ። እና አንዳንዴ እንደው እኔ የሚያመኝ ነገር እሱ የሚያመው አይመስለንም። ጥፊ የተለያየ አይነት ስሜት የሚፈጥር አይነት ስሜት ሁሉ እስኪሰማን ይደርሳል። ስለዚህ እኛ ስንመታ የሚያንገበግበንን ያህል ሌላው ሰው የሚያንገበግበው መሆኑን መገንዘብ ማንችልበት ደረጃ ላይ እንደርሳለን። እኛ የምንበላው የምግብ አይነት ሌላኛው ሰው የሚያምረው አይነት መሆኑን እውቅና መስጠት ይቸግረናል። ምክንያቱም የተለየ ነው፣ የኛ አይነት አይደለም የሚለውን ነገር ስለምናስብ። ይሄ በብዙ አይነት መንገድ አይተነዋል በታሪክ ውስጥ። ቅድም እንዳልኩ በምን ደረጃ በባሮች እና በአሳዳሪዎች ደረጃ የነበረውን ግንኙነት ውስጥ እናስባለን። አሁንም ድረስ ቤታችን ውስጥ የቤት የምታግዘን ሰራተኛ የምናስተኛበትን መደብ እና እኛ የምንተኛበትን ፍራሽ ማሰብ እንችላለን። እኛ መሬት ላይ ለምን አተኝ ቢባል ወዲያ ወደ አእምሯችን ውስጥ አይ መሬት ውስጥ ስለሚቀዘቅዝ ሳምባችን የሆነ ነገር ይሆንና እንትን እንሆናለን እንላለን። እዛ የምናስተኛት ቤት ውስጥ የምታግዘን ሴት ግን በእንደዛ አይነት መንገድ ለምን? እሷ ሰራተኛ ናት ብለናል። እኛ ጌቶች ነን። ዘመናዊን ጌትነት ማለት ነው ብለን ስላሰብን፣ እኛ ምሳ ያልበላን ቀን ተአምር ነው። ቤት ውስጥ የምታግዘን ልጅ ግን ምሳዋን ስራ እየሰራች ባትበላ ችግር የለውም። የተለየ እሷ ስላልናት ማለት ነው። የዛ አካል መሆኑ አይደለም ችግሩ። ከዛ ጋር ተያይዞ ያመጣናቸው የሚዛን አይነቶች ናቸው። ስለዚህ ሌላኛው ሰው ከኛ የተለየ አድርጎ መመዘን በጣም impact ኡ በጣም ከፍተኛ ነው። ቀልዶቻችን ውስጥ ምኖቻችን ውስጥ ነው ቀስ በቀስ እያለ የሚገባው፣ ግን በሂደት መጨረሻ ላይ የሚያደርሰን ቦታ ግልጽ ነው። እኛ የምንፈልገው በጎነት ሁሉ አይገባህም፣ አንተ ዋነኛ አይደለም፣ ማዕከል አይደለህም፣ በውይይቶች ውስጥ ድምፅ ሊኖርህ አያስፈልግም። እኛ እናስባለን። ለረጅም ጊዜ እኮ ሴቶች ምርጫ ውስጥ እንዳይካተቱ ያደረግንበት ምክንያትም ይሄ ነው። ለምን ቢባል አይ ሴቶች እኮ ነገር አመዛዝነው የሚወስኑበት መንገድ ሌላ ነው እና በባሎቻቸው በኩል represent ይደረጋሉ። ነገራችን ላይ የሴቶች ነጻነት የተጎናጸፉት ከባሮች ነጻነት በኋላ እንደሆነ ብዙ ሰው አያስታውስም። እና የሚገርም ወንድ ባሮች የሴቶች ነጻነት ቀድሞ ለወንድ ባርነት የታገሉት ሴቶች ታግለዋል አብረው። በኋላ ላይ ለሴቶች ነጻነት ትግል በሚጀመርበት ጊዜ ውስጥ ብዙ ባሪያ የሆኑ ሰዎች አብረው መታገል አቅቷቸዋል ሁሉ historically።
አላመኑበትም።
አዎ፣ ሌላ እነሱማ ሴቶች ናቸው እንዴ፣ መጀመሪያማ የወንዶች ነጻነት መብትን አወራ፣ አሁን ደግሞ ስለምንድን ነው የምናወራው የሚለው ጋር ስንመጣ የ differentiation ኑ አይነት እዛ ደረጃ ስለሚደርስ ይሄን በሃይማኖት ደረጃ ታየዋለህ፣ ይሄን በፖለቲካ አተያይ ደረጃ ታየዋለህ፣ ይሄን በብሔር ደረጃ ታየዋለህ። ግን at very core ያለው አይመስለኝም፣ ከኔ ጋር አንዳች ግንኙነት የለውም ወይም ያንሰኛል የሚለው የአተያይ አይነት መብት ብለህ የምትሰጠውን ነገር ተፈጥሯዊ ብለህ እንዳትቆጥር፣ ይልቁኑ በችሮታ እየቆነጠርክ የምትሰጠው አይነት ነገር እንዲሆን፣ በአመስጋኝነት አይነት ስሜት እንዲቀበል የምጠብቅበት የአጠባበቅ አለ። ስለዚህ fundamental የእርስ በርስ ግንኙነቶቻችን ውስጥ በጣም fundamental problem othering ነው። ከ instrumentality ውጭ ሌላኛውን ሰው ለመጠቀም ከመፈለግ ውጭ የተለየ አመለካከት ባይኖርም ይጠቅመኛል ለምትፈልገው greed ስግብግብነት ከሚፈጥረው ነገር ባሻገር ግን ሌላኛውን ሰው የምር ልብ ውስጥ ተመሳሳይ አይነት ቦታና አክብሮት ያለመኖር ጉዳይ በጣም በጣም ዋነኛው ነው። እና I think ሁላችን ከራሳችን ጋር መታገል አለብን። ሌላኛውን ሰው በምን አይነት መንገድ ነው ማየው? Who is the other? ማን ሲናገር ነው ቁጣ ቁጣ የሚለኝ? ምናልባት መናገር የለበትም ብዬ ስለማስብ ነው። ማን ላይ ስናገር ምንም አይሰማኝም? እነዚህ ቦታዎች ናቸው test case ኦች። ማንን ሰላም ሳልለው ሳልፍ ህሊናዬ እንዴ አቶ እንትና ናቸው እኮ ማይለኝ ማንን ነው የሚለውን ነገር ማሰብ አለብን። Fundamentally በእንደዚህ አይነት level ውስጥ ራሳችን በቀላሉ አይመጣም እንዲህ አይነት ነገር። በጣም ብዙ ማሰልጠን ያስፈልጋል። አእምሯችንን በጣም ውጥረት የተሞላበት ነው። የሆነ ነገር ላይ ለማተኮር ስለሚፈልግ selective attention ነው ያለው በባህሪው። እና በጣም ሰፋ ልበ ሰፊነት እንዲኖረው ከተፈለገ ወደ እንደዚህ አይነት አቅጣጫ በጣም ማሰልጠን ያስፈልጋል። ምክንያቱም ይሄን ስንሄድ የ dehumanization ይመጣ ነው። ሌላኛው ሰው ሰው መሆኑ ያበቃል እና ጅብ እንለዋለን፣ ያኛው ሰው በረሮ እንለዋለን። ሁቱዎች በቱትሲ ላይ ሲያደርጉት እንደነበረው። ስለዚህ አንድነታችንን ካሰብን የተጣላነውን ሰው እንኳን በአክብሮት መጣላት የምንችልበት አቅም ይኖረናል ማለት ነው። ስለዚህ መጋጨታችን ተፈጥሯዊ ሆኖ ስብናውን ግን የምናራክስበት ጉልበት አይኖረንም። እና እርሶ እያልን ፍርድ ቤት ስንልከው ራሱ፣ ምክንያቱም ሰው ከጥፋቱ እንደሚበልጥ ስለምናውቅ፣ ሰው መጸጸት የሚችልበት፣ ያጠፋውን ሁሉ መካስ ባይችል እንኳን መጸጸት የሚችልበት አቅም እንዳለው፣ ነገ ላይ መለወጥ የሚችልበት እድል እንዳለው ስለምናውቅ፣ ለዚህ መጸጸቱን ብንፈልግ መቀጣት አለበት ብለን ብናስብ እንኳን በትላንት ጥፋቶች ውስጥ ነገ ውስጥ ሁሉ ነገሩ እንደሚቀጥል አይነት አድርገን ላለማየት ልባችን ውስጥ ቦታ ቦታ የሚኖረው። እንዲህ ስናስብ እስር ቤቶቻችን ደህና ይሆናሉ። እንዲህ በምናስብበት ጊዜ መንገዶቻችን ደህና ይሆናሉ። ስለዚህ othering በጣም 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 ትልቁ ችግራችን እንደሆነ ነው የማስበው። እያንዳንዳችን ህይወት ውስጥ መሸነፍ ያለበት ጥቂት ነገር ልንጀምረው እንችላለን። እንዳልኩን ቤት ውስጥ የምታግዘንን ልጅ፣ የሚያግዘንን ሰው እናትሽ ደህና ናቸው? ደውለሻል? ከዛ በኋላ ለአባባል አይደለም፣ ሰምተን ታመው ከሆነ እንዴት ነው ተሻላቸው ብለን ማሰብ አለብን። መታወቂያ ኮፒ አድርገን ወስደን ለተያያዥነት ማስቀመጥ ብቻ አይደለም። እሷን አንረሳም እኮ ብዙዎቻችን እንደ ራሳችን ለማዳን ያለችውን አይነት element። ከዛ ባሻገር ግን curious አይደለንም። በጣም ማሰብ፣ በጣም በጣም ማሰብ ያስፈልገናል በብዙ ደረጃ።
Yeah, I think ብዙ ነገር address አድርገናል። ብዙ ያልነካካዋቸው ሀሳቦች አሉ። ግን ቅድም እንዳልከው ይሄ የውሳኔ ጉዳይ ነው፣ የ process ጉዳይ ነው። አሁን ወዳልንበት ደረጃ መድረስ ከሆነ ጊዜ በኋላ የምናመጣው ችሎታ ነው፣ ጥበብ ነው። So maybe የመጨረሻ ጥያቄ፣ አሁን እኔ አሳምነኸኛል። ለምሳሌ ፍቅር ከጥላቻ እንደሚበልጥ፣ ሰውን በኩል ማየት እኔንም society ውንም እንደሚጠቅም፣ ግን like እንዲህ ሰብሰብ አድርገህ any steps ወይም ደግሞ mindset change የምታስቀምጣቸው አሉ?
በጣም ወሳኙ ነገር ህይወታችን ውስጥ አንድ ነገር ማሰላሰል፣ ሌላኛውን በመልክ ነው ማየው የሚለውን ነገር ለራስ ሳይዋሹ ለህሊናም ለአምላክም ለእውነትም ታማኝ ሆኖ መፈተሽ ያስፈልጋል። እና የመጀመሪያው stage self explore ማድረግ ነው ማለት ነው። በጣም የሚያሳዝነው ነገር ብዙዎቻችን ራሳችን ለመፈተሽ ድፍረት እናጣለን። የሚያስፈራ ጉዞ ስለሆነ፣ የምናገኘውን እኛን ስለማንወደው ነው። ከዚህ የተነሳ እውነት ባልሆኑ ስለኛ በሰማናቸው ምስጋናዎች ረክተን የምንኖር ሰዎች ነን። ከእኛነታችን ውስጥ መስተካከል የሚፈለገው ማንነታችን ስላልተጋፈጥነው አብሮን እየኖረ ድንገት እየተገለጠ ጥፋት እያጠፋ ያኔም በሁኔታዎች ላይ እያሳበብን የምንኖር አሳባቢዎች ሆነናል ማለት ነው። ስለዚህ የመጀመሪያው ነገር explore ማድረግ ነው ራስ። እና ራስን explore በማድረግ ሂደት ውስጥ የምንሰማው እኛን ብቻ መሆን የለበትም። የሌሎችም ድምፅ ቦታ ያስፈልገዋል። በጣም የሚታወቅ old theory አለ፣ የ Johari window የሚባል። እና ይሄ የ Johari window ምንድን ነው የሚለው? ከማንነታችን ውስጥ እኛ conscious የሆንበት፣ እኛ unconscious የሆንበት ነገር አለ። ሌሎች ሰዎች ደግሞ ስለኛ የማያውቁት ስለኛ ደግሞ የሚያውቁት ነገር አለ።
Quadrant.
አዎ፣ quadrant ኡ ማለት ነው። ስለዚህ እንደ ቅድሙ አራት quadrant ይሆናል። ይህን ብዘረዝር ጊዜ ስለማሳልፍ ለጊዜው ልዝለለውና እሺ።
I think it's fine ለማያውቁት ሰዎች። It's very ጠቃሚ ነው ብዬ አስባለሁ።
የ Johari window ውስጥ ስትመጣ አንዳንዱ ነገር ሌላው ሰው የሚያውቀን እኛ ስንነግረው ብቻ ነው። ምክንያቱም እኛ እናውቀዋለን፣ ሌላው ሰው ስለማያውቀው። አንዳንዱ ነገር የተገለጠ ነው፣ ሌላውም ሰው ያውቀዋል፣ እኛም እናውቀዋለን።
እኛም እናውቀዋለን።
አንዳንዱ ነገር ሌላው ሰው የሚታይ ለእኛ ግን የማይታይ ነው። ይሄ ምን ብለህ ልታስበው ትችላለህ? አንዳንድ ጊዜ መኪና ስትነዳ ሌላኛው ሰው ያይሃል ምን ያህል እንደተጠጋው፣ እሱ ግን አንተ ግን አታየውም አጠገብ ያለውን ሰው ማለት። እንደዛ ልታስበው ትችላለህ። አንዳንዱ ነገር ለእኛም ሌላውም ሰው የተሰወረ ነው።
አያደርስም እሱ።
አዎ፣ በጣም ጥልቅ የሚባለው unconscious የሚባለው ነው። እና እዛ part ውስጥ በጋራ በንግግር በውይይቶቻችን ውስጥ ነው ድንገት ብልጭ የሚለው ማለት ነው። እዚህ የቤት ስራ ያስፈልገናል። ከራሳችን ጋር ጊዜ መውሰድ፣ ከሌላውም ሰው ጋር ጊዜ መስጠት ያስፈልጋል። የሚቀጥለው step ብዬ የማስበው ራሳችንን ስንመረምር ከሌላው በምናገኘው እገዛም በእውነት ልባችን በማድመጥ በአሰላስሎ በምንመረምርበት ጊዜ የማንወደውን እኛን ማግኘታችን እርግጥ ነው። ፍጹማን ያልሆኑ ሰዎች ራሳቸውን መርምረው በእርካታ ይጨርሳሉ ብለው እንደማሰብ ያለ ሞኝነት የለም። ስለዚህ ስነ ልቦናዊ ዝግጁነት አስቀድሞ ያስፈልገናል። የማልወደውን እኔን ካገኘ በኋላ ምንድን ነው የማደርገው? ስለዚህ ሁለተኛው step self acceptance፣ እኔ ነኝ። ያ ተሳዳቢ ሰውዬ እኔ ነኝ። የሚቀናው ሰው እኔ ነኝ። የላኛውን ሰው ተናጥቆ መውሰድ የሚፈልግ ማንነት እኔ ነኝ የሚለውን ማመን ያስፈልጋል። ስናምን ግን የምናምነው remunerate ለማድረግ አይደለም። Remunerate ማድረግ ማለት ራስን ያለ ርህራሄ ለመቀጥቀጥ አይደለም አላማው። እንደነሱ አይነት አካሄዶች ምንም ትርጉም የላቸው። ራሳችንን ተቀብለን በራሳችን ላይ ለመስራት ነው። እና የምናገኘው ነገር የህይወት ጉዞ ስራ ነው እና በአንድ ወር አያልቅም፣ በ6 ወር አያልቅም። ደርሰንበት እስክናሸንፈው ድረስ በጣም ተረኛው ሌላ እስኪመጣ በአንዴ ሁሉን በአንድ ላይ መስራት አንችልም። እንደዚህ አይነት ዝግጁነት እና አሁን በዚህ ጉዳይ ላይ በዚህ ጊዜ በዚህ ጉዳይ ላይ እየሰራው ነው የሚል እርዳታን የሚፈልግ አይነት ማንነት ያስፈልገናል። በዛ ሂደት ውስጥ ራሳችን ምንጠላ መሆን የለብንም። በራሳችን ምንስቅ፣ joke የምናደርግ፣ እኔ በጣም እኮ ነው የማስቀው ብለን ከራሳችን ጋር የምናወራው ወሬ ያስፈልገናል። ይህንን በደንብ understand ማድረግ ያስፈልገናል።
ከዛ በኋላ ደግሞ አቅሞቻችን ማጎልበት አለብን የሚለውን አይነት ሂደት መሄድ ያስፈልገናል። በእንዲህ አይነት መንገድ መጀመሪያ ይኖርብናል። ለዚህ የ self exploration purpose ያስፈልገናል። ሌላኛውን ሰው የምናይበትንም አይነት መንገድ በጣም በጣም በቅንነት፣ በእውነት ራስን እንደማታለል ያለ ችግር የለም። ግን ሰዎች በብዛት ያታለልነው ሰው ማን ነው ቢባል እኛ ነን። የእኛን ያህል የዋሸነው ሰው የለም። የእኛን ያህል ያታለልነው ሰው የለም። አንዳንዴ ሳያስፈልግ ሁሉ ለምን እንደምናደርገው ሁሉ ግራ በሚገባ ልክ I think online ላይ ያለ ይመስለኛል፣ ህንጸት የሚባል መጽሔት ላይ ስለ ሀሰት አንዳንድ እውነቶች የሚል article ጽፌያለሁ እና በጣም በብዙ ልክ ነው ራሳችን በመደለል የተሞላ ነው እኛ ሰዎች። እና በጣም በእውነት እንትን ማለት ሌላውን ሰው እንደምጠላ ካመንኩ የሚፈጠረው ምቾት ማጣት አለ። እኔ ግን እኮ እንትን አለ እሱ መጥፎ ስለሆነ ማለት የምንፈልገው ነገር አልወደውም፣ ጠለዋል። እንደውም የጥላቻ አይነት ለብ ያለው ነው። ቅድም ባልናቸው አይነት መንገድ ቀዝቃዜው ነው፣ ሆነ አድብቶ የሚጠብቀው አይነት ነው። ወይም ግንፍል ግንፍል የሚል በቁጣና በመሸሽ ውስጥ የሚጠበቀው አይነት ነው። እነዚህ ሁሉ ሌላ ወደ ሰባት አይነት taxonomy ነው የሚወጣው። በነገራችን ላይ እዛ ውስጥ አንገባም እንጂ እነዚህ ነገሮች በደንብ አድርጎ ውስጥ ውስጥ መፈተሽ ያስፈልጋል። ያኔ ነው mob ሲነሳ፣ የ mob ትርጉሙ መንጋነት ነው፣ ግን መንጋነት ጥሩ ስያሜ አይደለም እና ደቦነት ልበለው፣ መንጋነት ወደ እንስሳት ስለሚለውጥ ደቦ በጋራ ግር ብሎ ነገር ገቦም ራሱ በጣም purposeful እና positive ነገር ነው። አማርኛ ምን እንደምንሰጠው አላወቅኩም። እንግዲህ የሚመለከቱን ሰዎች
ደቦ እኮ እንደዛ ነው I think።
ግን positive ነው። ይሄ ግን ለማጥፋት ነው። ገባ?
ደቦ ኦ ለማጥፋት ነው።
አሁን የማነሳው ግር ተብሎ ሲነሳ ሲነገር ስለሆኑ ሰዎች አህዮች ናቸው፣ እንትኖች ናቸው ና ሲባል አለመተባበር ምንችለው ያኔ ነው። ቆም ማለት ምንችለው ከሰዋዊ እስስት ለመሆን ፍጥረታችን ራሳችን መግታት ምንችለው፣ ምክንያቱም በተፈጥሯችን ከአደጋ ራሳችን ለማዳን በሚል የስስት ባህሪ ያለን ሰዎች ራሳችን ለመጠበቅ፣ ያው ስስት እንደምታውቀው አካባቢያን የምትመስለው፣ ቀለምሽ ምንድን ነው የሚባል አካባቢያን የምትመስለው እና ደምቆ ለመውጣት ለመለየት በሚል አይነት መንገድ አይደለም፣ የምናምንበት ነገር ስላለ ለእንደዛ አይነት አቋም የምንሞትለትም ጭምር፣ የምንኖርለት ብቻ ሳይሆን የምንሞትለት ጭምር value እሴት develop የምናደርገው፣ የማልተባበርባቸው ነገሮች፣ አታሰድበኝም፣ በእኔማ አታንጓጥም፣ በእኔማ አላበቅልም። እንደዚህ አሁን የምትነግራቸው አይነት ነገሮች እኔ ውስጥ እንዲበቅሉ በፍጹም አልፈቅድም የሚል አይነት ስሜት እኛ ውስጥ መገንባት ያስፈልገናል። ስለዚህ ይሄ እንዲሆን ግን ቅድም ያልኩ በአካባቢያችን መቀረጻችን እንዳለ ሆኖ ግን ከህሊናችን ከራሳችን ጋር ያለን የአሰማም አይነት በጣም ሰፊ መሆን አለበት። የልብ ሰው ስንሆን የልብ ሰውነት በጣም ያጣነው ነገር ይመስለኛል። ግር ብሎ መሄድ፣ ሁሉን ነገር ከውጭ የመዋስ፣ ያለመፈተሽ፣ ያለማሰላሰል፣ አንድምታዎቹን አለማየት፣ በእኛ ላይ የደረሰው ነገር በሌላው ሰው ላይ የደረሰው ነገር በእኔ ላይ ቢደርስ ተረኛ ብሆን የሚሰማኝ ብሎ በሌላ ቦታ ራስን መጫማት። እነዚህ አሁን ያነሷቸው ነገሮች በራሳቸው የ3 ሰዓት የ4 ሰዓት አይነት ንግግሮች ናቸው። እንዲሁ ፍንጭ ቢሆኑ ሌላው ሰው የሚያሰላስልበት ርዕሰ ጉዳይ የሚለው እያነሳን ያለ ናቸው እንጂ እያንዳንዳቸው ትንታኔ የሚፈልጉ ናቸው። እኚህን ብናረግ፣ ብንታገሰው፣ ደካማውን ማንነታችንን ብንራራለት፣ ብናውቀው፣ ብናወራው፣ ብንደጋገፍ፣ የምንደገፍበት ትከሻ ቢኖረን፣ የ accountability አይነት የሚባለው አይነት group፣ በመካከላችን ያለውን የ psychological distance ብንቀንስ፣ moral exclusion ኣችንን ብንተው፣ ምን ማለት ነው? Moral exclusion እንደምታውቀው እነዚህን ግን አይመለከትም የሚለው የስነ ምግባር መርሃችን ነው። ለእነንትና ለእንትና ለእንትና ይሰራል፣ እነንትና ጋር ግን ሲመጣ ምንለው አሁን ለምናያቸው ጦርነቶች መካከላችን ላሉት፣ በትግራይ ጋር በነበረው ጦርነት ውስጥ፣ አሁን አማራ መካከል፣ ኦሮሚያ ውስጥ ከምናያቸው ጦርነቶች ጋር በተያያዘ ሁልጊዜ የ moral exclusion አለን። የሆነ defend የምናደርገው አካል አለን። እሱ ባይኖር፣ morality ያችን ሁሉንም ቢያካትት፣ ሳንርቅ ልባችን ሲርቅ ብንለየው፣ አንድ ሰፈር ሆነን እኮ እንራራቃለን። እና ሌላው የምናይበት ብንጠረጥር ክፉ ሀሳቦቻችን እቺ ነገር ወዴት ልትወስደኝ ነው የሚል አይነት አተያይ ቢኖር፣ ባንነዳ አይነት ነገር ብዬ ተስፋ አደርጋለሁ።
ብዙ intentionality።
Yeah, intentionality በጣም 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 እንትን ህይወት ግልብ በሆነች ቁጥር እንሄዳለን፣ ግን በአብዛኛው የምንገኘው የማንፈልገው ቦታ ነው። ህይወት ግልብ ባልሆነች ቁጥር፣ በአላማ በተሞላች ቁጥር የምንፈልገውን ያክል አንሄድም። ምናልባት ግን የምንሄደው በምንፈልገው አቅጣጫ ነው። ስለዚህ ከግባችን አንጻር በጣም እየተጠጋን ነው። የእኛ ዓላማ ካለንበት በየትም አቅጣጫ ይሁን መራቅ አይደለም። የእኛ ዓላማ መልካም ነው ብለን ወደምናስበው አቅጣጫ መጠጋት። ስለዚህ intentionality በጣም ሆን ብሎነት፣ ሆን ባይነት በጣም በህይወታችን ውስጥ አስፈላጊ፣ እንደዛ ነው። አሰላስሎ በጣም አስፈላጊ የሚሆን የልብ ሰውነት፣ መነጋገር የሚባል፣ እኛ ብቻችንን በቃ አይነት ሰዎች አይደለንም። አተያያችን ጉድለት አለበት። ስለዚህ ያን ጉድለት የሚገነዘብ መሆን አለብን። አንድ ላይ ሆነን የምናሰማውን የገደል ማሚቱ አይነት ጩኸት እና በድምፁ ትልቅነት መመሰጥ ማቆም አለብን። ብዙ ሹክሹክታዎች ይሻላሉ ጎልቶ ከሚሰማው የገደል ማሚቱነት አይነት፣ ምክንያቱም ብዙ መለዋወጥ ስለሚቻል ማለት ነው። ስለዚህ እንደዛ አይነት ማውራት ቢኖር፣ የኔ ምኞት የሚያወራ ህዝብ ብንሆን፣ የሚነጋገር የሚያስብ ህዝብ ብንሆን፣ ያን የሚያጎለብት ማንነት ብንፈጠር ደግሞ ይቻላል፣ እድሉም አለ። እንደዛ ብዬ ነው የማስበው።
በጣም በጣም rich የሆነ ነገር ነው share ያደረግከኝ። Personally ያው እኔ ገብቼ ማውጠነጥነው ይሆናል። ያው ከ10 ዓመት በኋላ፣ ከ20 ዓመት በኋላ ራሴን ሳየው እንደዚህ ሰጠም ያለ፣ ርግት ያለ ምንድን ነው ወጣት ነው ጎልማሳ ሰው ማየት እፈልጋለሁ። የተረጋጋ፣ ስለ ሌሎች የሚያስብ፣ ምክንያቱም ቅድም እንዳልነው ወደ fulfillment ነው የሚወስደን ይሄ። በቃ እኛም ደስተኞች እንሆናለን፣ እኛም ሰላማዊ እንሆናለን። ከዙሪያችን ካሉ ሰዎች ጋር በደንብ relate እናደርጋለን። ሰውም ደግሞ የሚፈልገንና የሚታከምብን ሰዎች እንሆናለን እና It's very deep፣ በጣም በጣም powerful ነው።
እውነት ነው።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ያው ቶሎ ነው እንደምትመጣ ነው የተሰማኝ። አሁን ሌላ ጊዜ ትመጣለህ ሳይሆን ቶሎ።
በደስታ። እንግዲህ መነጋገር እወዳለሁ ብዬሃለሁ። እናውራ በየደረጃችን ነው መልእክቴ። በምንችለው አይነት መንገድ እንዝራ። ይህንን እዚህም እንድናወራ ከተፈለግ በደስታ እመጣለሁ። እኔም እጅግ አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም።